ዱከም።
እ
እንዴት ነህ?
አለሁ።
ሰላም ነው?
ሰላም ነው ይመስገን አለሁ።
እሺ ጠፍተሃል። በሰላም ነው?
አለሁ። ሰሞኑን በእናትህ ይሄ በዚህ በቀኜ በኩል ጎኔ ተሰብሮ ወይ ረግጦኝ።
ማረገጠ?
ወይድ ማር።
እሺ።
ኧረ አንተ ምንም በቃ አልቻልኩም ታውቃለህ።
ምን የእውቀት ጨረር ለቀቀብህ ወይስ በምንድን ነው የረገጠ?
የለም መንፈሴ ነው ወጋኝ። አሁንማ ምንም የለም መንቀሳቀስ የለም ወፍ።
ምን አስካደህ እንደው?
ምንም አላስካደኝም። በቃ ማለት ውጬ ዝም እንድን ነው ያደርገኝ።
አዎ፣ አንዳንድ ሰዎች እኮ የሚገርምህ ነገር
ጨፈጠጠኝ ወደታች።
በሆድህን ትሳባለህ የሚለውን ዘፍጥረት ላይ ያለው
እንዴ አንተ ዘፍጥረትን እንዴት አድርጎ እንዳነበበው እኮ እግዚአብሔርን አንተ ይሄ ለምሳሌ በአንድ ሰው በኩል ኃጢአት ወደ ዓለም ገባ አይደለም የሚለው መጽሐፉ።
አንዳንድ
ግን በአንድ ሰው በኩል ነው እንዴ ኃጢአት ወደ ዓለም የገባው ብሎ ጠየቀኝ። በል ወደ ተቀርቅዬ አዎ አልኩልህ። ማስረጃ አለ ለመሰለህ ሀቅ እኮ ነው።
እውቀቱ እኮ
በቃ እና አንዳንድ ግራ የገቡን ነገሮችን ሰንኮፉን ነቅሎ ስለሚያወጣልህ እንትን ትላለህ፣ ያው ትወደዋለህ፣ ታወራዋለህ።
እሱንም አዎ የሚወደድ ባህሪው አለ፣ ትህትናው፣ እውቀቱ፣ ብዙ ነገር እኮ የሚወደድ ነገር አለው። ግን ምንድነው ችግሩ? እናንተ ሄዳችሁን እሱ ጋር እየሄዳችሁ ነው የምትሰቃዩት እኮ ችግሩ እኮ።
እኔማ ነፍሴ አልወጣለች እኮ አንተ።
እኔም በመድኃኒት ነው እድሜን የማራዝመው።
እኔ በቃ ዝም ብዬ ምንም በቃ እምቢ አለ።
እና መጨረሻ ምንድን ነው?
ግን በጣም እያጠነከረኝ እኮ ነው። በጣም የሆነ አለ አይደለ ይሄ ማወዛገብና መወዛገብን መሀል ላይ እንድቀር አደረገኝ። ሁለቱንም እንድላመድ ማለት ነው።
ከእንትን ከሚጨልሉ እኔ እኮ ለምን እንዴ አንተ ማረፊያ ሳታገኝ ለምንድን ነው የምትወልደው? ማሂ እኮ አለቀሰች፣ ሰምተሃል?
በኢየሱስም ሰምቻት የለ ታች ሆኜ ሰምቼ በል እኔ ራሱ ተከትያት አለቀስኩ። አባቴ ሆይ።
ነበርክ እንዴ?
እታች ሆኜ እንደ እየሰማሁ ነበረ በርቀት። በጣም ልጅቷ ገብቷ ታሳዝነኛለች እና ስታለቅስ እኔ መንበይ ረገፈ።
ተው እንጂ።
አባቴ ሙት።
አባት ቤት አለ?
አይ እግዚአብሔርን እሺ እንዴ አባት ቤት አለ።
አዎ አይደለም። አንዳንድ ሰዎች የከነፈ አባት ወይም እናት ካላቸው እናቴ ትሙት አባቴ ይሙት ሲሉ በቃ ከሞተ ሞተ ነው እኮ።
አይ እግዚአብሔርን ያው እግዚአብሔርን የምሬን ነው የማወራው።
በእኔ እየማልክ ነው?
አይ በፈጣሪ ነው የምለው። ለአንተ አለ።
እግዚአብሔር ይባላል።
አትሰማም እንዴ?
እ ጀማል ትሰማለህ?
ምን ሆና ነው ያለቀሰው?
እንዴ ስላለቀሰች ነው።
አሳዝናኝ ነዋ።
እኮ ምን ሆና እሷ ምን ሆና ነው ያለቀሰው?
አዎ ምን ሆና?
እነ ኤፍሬም የሚባሉ ኤፍሬም ባለ ጊዜ ምናምን የሚባሉ ሰካራሞች አሉ። ዝም ብሎ ልጅቷ አንድ ጥያቄ ምንም ዝም ብሎ እኮ ተራ ሰው የሚጠይቀውና የሚመለስለትን መልስ በዛ በዚህ በዛ አወናብደው አወናብደው ልጅቷ ጋር መጨረሻ ላይ በቃ አልቻለችም፣ ነፈረቀች።
ከዛ ወሂድ ጋር ገባች ነው።
ወሂድ ጋር ገባችና ትንሽ ማደንዘዣ ሰጣት፣ ተረጋጋች።
አጽናናት አጽናናት ነው የሚባለው፣ ማደንዘዣ አይደለም።
አሃ ማደንዘዣ ካልወጋት እንዴት ትጽናናለች?
ማጽናኛ።
ማደንዘዣ ሲሰጣት ነው ትንሽ ረጋ አለችው እንጂ ልጅቷ
አይ በጥሩ መንፈስ ነው ሲያጽናናት የነበረው። የሚገርምህ ነገር እንደዚህ አይነት ስሜት ውስጥ ሆና ራሱ ቀስ ብሎ አይዞሽ ችግር የለው ምናምን እያላት ነበረ። Record ኡን እኮ ሰምቼዋለሁ። ትልቅነት ነው።
እሱንም ከስር ነበርኩ እኔ።
ነበርክ? እኔ እሱን የሰማሁት።
አዎ አይ ሰምቼዋለሁ። እና በቃ ብቻ ልጅቷን ታውቃለህ፣ መሀል ቤት ሊያሳብዷት ነው። ወይድ ትንሽ የሚያፋፋ ነገር ሲሰጣት፣ እነዛ የሚያካሳ ነገር ሲሰጧት ልጅቷ መሀል ላይ አብጣ እንዳትሞት።
አይ አብጣ ከሆነ ችግር የለውም ትፈነዳለች። መፈንዳት ይሻላል እኮ እንትን ብሎ ግን አሁን እኮ ድሮ የነበረው አመለካከቷ ተቀይረዋል እኮ ታውቃለህ። ኢየሱስ ክርስቶስ አምላክ አይደለም ብላ እኮ ነው የምታምነው።
አዎ መሲህ እንደሆነ ታምናለች አሁን በትክክል።
አዎ ግን አምላክ አይደለም ብላ ነው የምታምነው።
እና ኢየሱስ ክርስቶስ አምላክ የሚባል ከየት ይምጣ እንግዲህ? መጽሐፍ ቅዱስ አያውቀውም። መጽሐፍ ቅዱስ የማያውቀው ዝም ብሎ ነው ሰዎች ላይ የሚሞሉት አምጥተው የራሳቸውን ሰው ላይ የሚጭኑት።
እና መጨረሻ ምንድን ነው ዱከም?
መጨረሻ የማየው ቀጣይ ለሚቀጥለው ከመስከረም በኋላ ስራ ፈለግለግ ይደረግና ትምህርት ይጀመራል። ከዛ ማበድ ነዋ።
ማበድ።
አዎ በእርግጥ አሁንም አብደናል፣ fame ይዘን ነው እንጂ።
ሃይላንድ የምታንጠለጥለው ሃይላንድ ፈልግ እኔ።
ሃይላንድ አለኝ፣ ጋዜጣና ጫት ፈልግ።
ግድ የለም ጨልል እንጂ እኔ ጫትን እችልሃለሁ፣ እድሜ ልክህን እችልሃለሁ፣ አስቀማሃለሁ እኔ።
እግዚአብሔር ይመስገን።
በእውነት ቀውስ እንጂ ቀውስ እንጂ ልብስህን ቀዳደህ መንገድ ላይ ማደር ከጀመርክ እንደዚህ ጠው እንትን ብለህ እኔ እችላለሁ።
ከኔ የሚጠበቀው መቀወስ ነው።
መቀወስ ነው። አዎ ምን ላድርገህ ታዲያ?
አይ እሺ።
ወይ ይገለኝ ይሆናል ምን አደርጋለሁ? ከፍሊቱ ወይ የዳይናሶር መርፌ ወቅቶ ያጠፋ ይሆናል።
አይ አሁን እኔ እያዘናጋው ነው እሱ ጋር የምቀርበው እንጂ ዝም ብዬ አልቀርብም። ዝም ብዬ
አይ ግን እኔ ግን ግራ የገባኝ ምንድነው ዱከም፣ እኔ ግራ የገባኝ ምንድነው የሆነ ሰዓት ላይ ተመስጠህ በጣም ለብቻ ማለት ነው ለብቻ ሸሃዳ እንዲያዝክ ሰምቻለሁ። ለብቻ ማለት ነው በራስህ በውስጥ በህሊና ዝም ብለህ ተመስጠህ ማለት ነው። እና አሁን በሰውየው እውቀት ትመሰጣለህ። ሰውየው የሚያወራውን ሁሉ መልስ የለህም። የሚያወራው ሁሉ ስለ መጽሐፍ ቅዱስ ትክክል ነው ለአንተ አይደል?
አዎ።
የሚያወራው ሁሉ ትክክል ከሆነ ለምን አልተከተልከውም?
እንዴ ሙስሊም ነው እሱ።
እኮ የሚያወራው ሁሉ ትክክል ነው ታዲያ።
አዎ መጽሐፍ ቅዱስ ላይ ሲያወራ ትክክል ነው። ቁርአን ላይ ካስገባኝ ደግሞ ሌላ ነው፣ ሌላ መዘዝ ይመጣል።
አንድ ስለ መጽሐፍ ቅዱስ ነው እንጂ የምልህ፣ ስለ መጽሐፍ ቅዱስ የምልህ የሚያወራው ሁሉ እውነት ነው እንደ ሙስሊም እሱ ማለት ነው። ገብቶሃል? ለምን አልተከተልክም?
ልክ እኮ ነው እየተከተልኩት ነው። የኔን እምነት እኮ ነው የሚያጠናክርልኝ። ለምሳሌ እኔ የማምነውን ነገር፣ እኔ የተማርኩትን ነገር ይሄ ማለት ይሄ ነው ሲለኝ በትክክል በቃ ቁጭ ያደርጋት ኩልል አድርጎ።
እንዴት ነው ያንተን እምነት የሚያረጋግጥልህ?
ለምሳሌ ኢየሱስ ክርስቶስ መሲህ ነው ካለኝ እኔ የማምነው እሱን ነው። ልክ ነው።
አልተሰቀለም ካለህስ?
እሱ ነው ያለው መጽሐፉ ብሏል። እሱ ነው ያለው፣ ወሂድ ነው ያለው መጽሐፉ ብሏል።
እኮ ገባኝ አለ እኮ እሱስ ትክክል አይደለም?
እሱ ትክክል አይደለም። አልተሰቀለም የሚለው
ትክክል ነው አልክ እኮ ታዲያ ቅድም።
ትክክል የሆነው ሌሎች ነገር ላይ ትክክል ነው። ይሄ በመሲሁ
ሌሎች የሚባል የሚያወራው ሁሉ ስለ መጽሐፍ ቅዱስ የሚያወራው ሁሉ ትክክል ነው አልክ።
ሁሉ ስለ አንጻራዊ ነው።
መጽሐፍ ቅዱስ የሚያወራው ሁሉ ትክክል ነው አልክ።
Yes.
አሁን mute አድርገው ኢየሱስ ምናምን ብሎ ገባ ደግሞ።
ኢያሱ ኢያሱ ነው።
ስለዚህ የሚያወራው እውነት አለ፣ አንዳንዴም እንትን ያደርገዋል እያልክ ነው።
አሁን ለምሳሌ የሚያወራው ነገር አንጻራዊ በአንጻር ዝም ብለህ በንጽጽር ደረጃ ስታየው ትክክል ነው የሚያወራው ነገር ግን አሁን ኢየሱስ አልተሰቀለም ካለ እሱ ነው ያለው መጽሐፉ ግን ብለዋል።
እሱ አይ መጽሐፍ ቅዱስን አጣቅሶ እኮ ነው አልተሰቀለም ብሎ የሚለው።
ኧረ አላጣቀሰም።
ያጣቅስልሃል።
ኧረ ተው ደግሞ ቪዲዮ ደርሶ ደግሞ እንዳይጨፈላልቀኝ ረፍ እስቲ አንተ።
ለምን ትፈራዋለህ? ከፈራው እውነት አለው ማለት ነው።
እንዴ ለምን ትፈራዋለህ ይላል። እንዴ አንተ ሰይጣን ሁሉ ሳይፈራ ይቀራል እንዴ?
ለምን mute አያደርግም? ይሄን አንተ ተከትሎ አንተ ማን ነህ? ኢየሱስ
ወደ ታች ወደ
ይታ አባቱን አውረድ። ኢየሱስ ብሎ ደግሞ ይመጣል።
ይሰማላ? ሰላም ነው።
ኢየሱስ አረገ እኮ መቼ መጣና ነው ኢየሱስ ኢየሱስ ብሎ account የከፈተው ይሄ ሰው? ቀጥል ቀጥል። ዱከም።
ይሄን ከሰማ ልክ አይደለም። ማይወራ ነገር አታውራ እንዴ።
ማይወራ ነገር የለም። አንተ አልተሰቀለም ብለህ የምትል ከሆነ ተሰቅሎ ምንድን ነው ተሰቀለ ብለህ የምትል ከሆነ አልተሰቀለም የሚለው ሰው ጋር ለምን አታወራም? ካልሆነ መሰረት የለህም አንተ።
መሰረቴማ የኢየሱስ ስቅለት ነው እንጂ ተሰቅሏል የሚለው ነው መሰረቴ።
አይተሃል?
ሲሰቀል ነው። አይ ሲሰቀልማ የት አባቴ ሆኜ እኔ ገና እኮ 30 ምናምን ዓመቴ ነው።
ያየው ሰው አለ?
አዎ።
እሱን ይዘህ መጉተው።
ያየው የሰቀሉትን ያዩት ራሳቸው ሰቃዮቹ አይተውታል። ሰቃዮቹ ራሱ አይተውታል።
እኮ በቃ የመሰቀሉ እንትን የሚተርክልህ እንትን ካለ ምንድን ነው ማስረጃ እና መረጃ ካለ እሱን ይዘህ መሞገት ነዋ።
አይ ለምን ምን አጦዘኝ?
ለምንድን ነው ምን አጦዘኝ ማለት?
እንዴ ያሰክራል እኮ ሰውየው ምን ነካ?
ለምንድን ነው የሚሰቀለው ራሱ ኢየሱስ?
ክፉዎች ሰቀሉታ፣ ሀሳባቸው ክፉ ስለሆነ።
እኮ ለምን?
የአምላክን መንግስት እንዳያስፋፋ፣ የአምላክን መንግስት እንዳያሰፋ፣ እንዳይናገር ነው። እውነትን እንዳይናገር ክፉ ሰዎች አጠፉት፣ ሰቀሉት።
ስለዚህ የአምላክ መንግስት ጠባብ ነች በመሰቀሉ።
እንዴ አንተ እንዴት ነው የምትረዳው? እግዚአብሔር አንተ ራሱ ክፉ ነህ አንተ። ኧረ
ቀጥል ቀጥል።
ባቢ ኢየሱስ የተሰቀለበት ምክንያት ኢየሱስ እውነተኛ ሰውና እውነተኛ ሰው ነው። ለቃሉ የኖረ ሰው ነው። ነገር ግን ምን አደረጉት? ክፉዎች ለቃሉ የኖረ ሰው ነው።
ለቃሉ ቃል ገብቶ ነበረ።
ለአምላክ ቃል የኖረ ሰው ነው።
እሺ።
ጥቃቅን ነገር አትልቀምብኝ።
እሺ ቀጥል።
እነዛ ሰዎች ሀሳባቸው ክፉ ስለሆነ፣ ሀሳባቸው እጅግ ጠማማ ስለሆነ እውነተኛውን ሰው፣ እውነት የሚናገረውን ሰው ከነሱ ጋር ስላልተመሳሰለ፣ ስራው ከነሱ ጋር ስላልተዋሃደ ገደሉት።
እንጂ ለኃጢአት ስርየት አይደለም የተሰቀለው።
ለኃጢአት ስርየት የት ጥቅሱ የት ጥቅስ አለው እንዴ መጽሐፍ ላይ? መጽሐፍ አያውቁም እኮ እሱን ሀሳብ ሰዎች ናቸው
እኮ ለዛ አይደለም ወይ?
ሰዎች ናቸው ያወሩት እሱ ወሬ እንጂ መጽሐፍ አያውቁም ነው የምልህ።
እኮ አይደለም እያልክ ነው ወይ ነው የምልህ አንተ።
ዋ መጽሐፍ አያውቁም ካልኩ አዋ። እ
አይ ከባድ ነው። እንደዛ ብለህ ታምን ነበር የሆነ ሰዓት ላይ እኮ።
እሱማ የሰዎችን ሸክም እኮ ከላይ ላይ መገልበጥ አቅቶኝ እኮ ነው ታውቃለህ። መጣና ወይድ ፈለገለው፣ ወይድና ቤሪያ ፈለገሉት እንጂ።
እኔ ራሱ እኮ ደነገጥኩ እኮ እኔ እንዴ። ታዲያ ምንድን ነው የቀረ?
ከኢትዮጵያ ኑሮ በልጦብኝ ነበር እኮ ክብደት።
ለእኛ ነው የተሰቀለ የሚለው?
አዎ።
ለእኛ ነው የተሰቀለ የሚለው?
አዎ ለእኛ ነው የተሰቀለው ሲሉ ጥቅሱን አላገኘሁም፣ ግን ሰዎች አሉ እሺ ምናምን ብዬ ዝም ብዬ ስከተል ቆይ መሀል ላይ ስደርስ ለእኛ ተሰቀለ የሚል የለም መጽሐፉ። ሊሰቅሉ ሲል አለቀሰ ይላል መጽሐፉ። አባቶ ከዚህ ሞተ ከዚህ ሰዓት አድነኝ አለ ይላል። እንዴ ሊሰቀል ከመጣ ከዚህ ሰዓት አድነኝ ይላል እንዴ?
እሺ ከዛስ?
ብትወድስ አለ ይላል።
ከዛስ?
የሄደ ማንም ዞሮ ላይ የማ ኢየሱስን ሰቀሉት፣ ገደሉት። ከዛ ዮሴፍ ሄደና የኢየሱስን ስጋ የኢየሱስን በድን ወሰደና ከፈነው፣ ቀበረው በአዲስ መቃብር ይላል።
ጸሎቱ ተሰማለት ማለት ምን ማለት ነው?
ያ ሌላ ነው። እሱ ይሄ እሱ መጽሐፉ ጸሐፊው የማይታወቅ ሰው ነው እንደዛ ያለው። ዕብራውያን 7 ላይ ያለው ዕብራውያን አሁን ጸሐፊው አይታወቅም ነው የሚባለው። ግማሹ ጳውሎስ ነው ይላል። ምንም የተወዘጋገበ ነገር ነው። ጸሎቱ ከተሰማለት እንደዛ ከሆነ ለምን ዮሴፍ ለምን ወስዶ ቀበረው ይላል። ለምን ይሞታል? ነገር ግን የተባለው የኢሳይያስ 53 ይፈጸም ዘንድ
ከዛስ ተነሳ ከሞተ በኋላ?
አስነሳው፣ ፈጣሪ አስነሳው።
አስነሳው።
አዎ።
ሲያስነሳው ማን አየ?
መላእክቶች።
የቱ ጋር መሰከሩ?
ለማን ነው የሚመሰክሩት? ማን ጠየቃቸውና የሚመሰክሩት?
ለአንተ ነዋ፣ ለአንተ።
ለምን ይመሰክሩልኛል? አስነሳው ከተባለ አስነሳው ነው። ምን ምስክር እኔ ማን ነኝ እንዴ? ምስክር ከአምላክ
እኮ ማን አየው ስልህ መላእክቶች አልክ። ማን ያየው ሲያስነሳው?
መላእክቶች አስነሱት ይላል። መቃብሩ ፈነገሉት ነው የሚለው። ድንጋዩ
ኧረ ሲያስነሳው ማን አየ? ማን አየ? እሱንማ ሌላ ነገር እኮ ነው።
አሁን እዚህ ጋር አሁን ብዙ እንትን ወይ የማጥናት ጊዜ ይፈልጋል። ይሄ ማን አስነሳው፣ እንዴት ተነሳ፣ ምስክሩ ማን ነው የሚለውን ምስክሮቹ እነ መግደላዊት ማርያም የመሳሰሉ ናቸው።
እንዴ የምን ምስክር? እሷ ምን ለምን ምስክር ትሆናለች? እሷ መታ መቃብሩ ባዶ አይደል እንዴ ያገኘችው እሷ? እና ተነስቶ ነው ወይስ እንደ አይሁዳውያን ቦታ ቀይረውለት ይሁን? በምን እርግጠኛ ሆንክ አንተ?
እሱን ሌላ ጊዜ ለመለስልህ ይሄን ጥያቄ።
ኧረ ባቢ አትዝናናብኝ ተው ግን።
በእውነት መዝናናት አይደለም። እኔ እኮ ዝም ብዬ እኮ ነው፣ ለጨዋታ እኮ ነው ዝም ብዬ እንትን እያደረግኩ ነው። ግን ታስቀኛለህ ዝም ብለህ።
ምን ላድርግ?
አዎ ትመቸኛለህ፣ መልስህ እንትን ስለሆነ። እኔ ግን ሳየው መጨረሻ ላይ ምንድን ነው እንትን ለብሰህ፣ ይሄ እንትን ለብሰህ ማለት ነው።
ጀለቢያ።
አዎ ጀለቢያን ለብሰህ ከላይ ደግሞ ቆቧን ጧ አድርገህ በቃ ጺምህን አስረዝመህ ምናምን የምትንቀሳቀስ ነው ይመስለኝ።
ጺም እንኳን በእናቴ ነው የወጣው፣ ጺም የለኝም።
ተው እንጂ።
አዎ። ለካ ፎቶ ደግሞ ለካ ፎቶ ፊት ለፊት አለ።
ከባድ ነው። ግን እንደዛ ይመስለኛል።
ቢመስልም ያው ሊመስል ይችላል፣ ግን ወፍ የለም።
ከባድ ነው፣ ከባድ ነው፣ ከባድ ነው። እንግዲህ አላውቅም። ይመችህ። እሺ የምትለው ነገር ምን አለ? እስኪ እንደ ዱከም የምትለው ነገር አለ?
አይ ሰዎች ሁሉ እንዲረጋጉ ነው የምፈልገው። በቃ ማለት የሆነ ስላሴ ስላስደነበራቸው ዘለው ሙስሊም እስልምና ውስጥ ዘለው ከእስልምና የሆነ ውስጥ ዘለው የሆነ ቦታ የሆነ ቦታ የሆነ ባይቀላብዱና ረጋ ቢሉ ምንም በቃ ረጋ ብለው በቃ ማለት አንብበው ተረድተው የሚሰልሙ ሰዎችም እንደዛ ቢያደርጉ የተሻለ ነው። አንዳንዶቹ አሁን የሆነ ቦታ ላይ በቃ ደንብረው ስላሴ ያስደነብርና ሙስሊም ይሆናሉ ምንም ሳይገባቸው። ባይደነብሩ የተሻለ ነው ብዬ አስባለሁ።
ከዛ ደግሞ የሆነ ነገር ሲነገራቸው የሚገርም ነገር የመግቢያችን እንደዛ ነበረ አቋም የሚባለው ማለት ነው። አዎ ልክ ነህ። እንደ ጃኬት እንደፈለጉ እንትን ባያደርጉት መልካም ነገር ነው አይደል? ሃይማኖት
በቃ ቢረጋጉ ምንም አዲስ ሰይጣን የለም። በቃ ማለት አሁን እኔ ሁለት ነገር አላምንም ባቢ፣ በጣም የሚገርም ነገር ማለት ነው። ሰው ነፍስ አለው ብዬ አላምንም፣ ሰይጣን አለ ብዬ አላምንም።
ስጋ ነው ሰው።
ሰው ሰው ነው። በቃ ሰው ራሱ ሰውየው ራሱ ነፍስ ይባላል ወይስ ስጋ ይባላል? ሰው ሰው ነው።
ነፍስ ምን ማለት ነው?
ነፍስ አንተ ነህ። በቃ አንተ ነፍስ ነህ።
አረ ነፍስ ምን ማለት ነው?
ነፍስ ያውነት ነው። ያው የሆነ ነገር ነፍስ ነው።
ነፍስ ማለት
ከሞተ ግን ነፍስ ወጣ፣ በቃ ጠፋ፣ የለም። አዎ።
እኮ ስለዚህ ሰው ነፍስ ነው እያልክ ነው?
ሰውየው ራሱ ነፍስ ነው ብዬ አምናለሁ እኔ። ለምን መጽሐፍ ቅዱስ እንደሚለው ማለት ነው።
ምን ይላል?
ለምሳሌ በኖህ ዘመን በመርከብ ውስጥ ሰዎች ገቡ ይላል። ከዛን በዛ በፈሰሰው ውሃ ውስጥ ስምንት ነፍሳት ይላል። ስምንት ነፍሳት ሲል ነፍሴ ከሰዎች ውስጥ ነፍሳቸው ወጥታ አይደለም መርከብ የገባቸው። ነፍስ ብሎ የሚለው ሰዎችን ነው የሚጠራው። ስለዚህ ኢየሱስ ክርስቶስ ሲሰቀል ምን ነፍሱን ሰጠ ይላል። ከዛ መጽሐፉ ስታይ የሰጠው ራሱን ነው። ስለዚህ ሰውየው ራሱ ነፍስ ነው ማለት ነው።
ነፍስ የሚለው ግን ራስ ማለት እንትን አይልም። ግን
ምን
ነፍስ የሚለው ቃል ራስ የሚለውን ሊተካ አይችልም።
በቃ አንተን ይተካል። አዎ።
እኮ ራስ እንደሚለውን ሊተካ አይችልም ወይ? ባለፈው ጠይቄው ነበረ ጳውሎስ ራሱ።
ራስ ማለት
አንተ እንደማለት ነው።
ልክ ነህ አንተ በቃ አንተን ይተካል እያልኩ ነው። እኔም ነፍስ ትክክል ነህ። ጥያቄ እኮ ምናልባት የአማርኛ መግባባት ካልሆነ በስተቀር እኔ የማወራውን እያወራ መሰለኝ ወይ ደግሞ አንተ የምትለውን እየመለስኩ መሰለኝ።
እኮ ምን አለ ታዲያ?
ስለዚህ ነፍስ የሚለው ነገር እኔን ነው የሚተካው።
አንተን ይተካል አይተካም ማን አለ ታዲያ? አንተ ውስጥ ነፍስ አለ። ስለዚህ ነፍስ ተብለህ ብትባል ምንም እንትን የለውም እኮ።
ትክክል። በቃ እሱ ልክ ነው፣ ገብቶሃል። አንድ ሰው ሰውን ሲገል ነፍሰ ገዳይ ይባላል። ሰውየው ግን የገደለው ሰውየው ነው፣ ነፍሱን አይደለም። ስለዚህ ነፍስ የሚባል ነገር የለም ብዬ አምናለሁ። ራሱ ነው ሰውየው ነው ነፍስ።
ነፍስ የሚባል ነገር የለም።
አዎ ሰውየው ራሱ ነው ነፍስ። የሆነ የተለየች ከኔ ወጣ ብትሄድ ወይ በአፌ ወይ በጆሮዬ ወይ በአፍንጫዬ
እኮ ነፍስ የሚባል ነገር የለም ማለት አትችልማ። ሰውየው ነፍስ ከሆነ እኮ ነፍስ የሚባል ነገር የለም ማለት አትችልማ። ዱከም ቀውሳል።
ቀውሳል ቀውሳል ያስብላል ያስብላል።
እንዴ ሰው ነፍስ ነው ያልክ ነፍስ የሚባል ነገር የለም ይባላል?
እና አይደለም በአፍንጫ ወይ በአፉ ወይ በጆሮ ሾልካ ወይ በአይኑ ሾልካ የምትወጣ ነገር የለችም እያልኩ እኮ ነው። የተለየች አካል እ
እሱ ሚስጥር ነው፣ እኛ የምንደርስበት እንትን አይደለም። በምኑ እንደምትሾልክ።
ስለዚህ ነፍስ ከኔ ሾልካ የምትወጣ ነገር የለችም ማለት ነው። አየህ እኔ ራሴ ነፍስ ከሆንኩኝ
ስጋ ከምን ይለያል? ሰው ሲሞት ስጋ ከምን ይለያል?
እ? እ? ስጋዬ ከሕያውነት ይለያል።
ከምንነት?
ከሕያውነት፣ ሕያው ከሚባለው ነገር ይጠፋና አስከሬን ወይ ደግሞ በድን ይሆናል።
ገባኝ እኮ፣ ከምንድን ነው የሚለየው?
ከምንም አይለይም። በቃ ከሕያውነት ይለያል እያልኩ።
አይለይም።
ምንም ከሚለይ ነገር የለም። ሕያውነት ከሌለ
ቅድም ምንድን ነው ያልከው? የገደለው ሰውዬ ምንድን ነው ያልከው? የገደለው ሰውየው እንጂ ነፍስን አይደለም አልክ። አሁን ለምሳሌ አይደል?
ለምሳሌ ነፍሰ ገዳይ ይባላል አንድ ሰው።
እሺ።
ሰው በጥይት የሆነ ሰው በገል ነፍሰ ገዳይ፣ ይሄ ነፍሰ ገዳይ ተያዘ እኮ ይባላል። የገደልኩት እኔ ሰውየውን ነው። ነፍስ ከሰውየው ወጥታ እንደዚህ ቦታ ትሄዳለች ብሎ ሰዎች የሚሰክሱ ሰዎች ነፍስ ከሰው
እኮ የገደልከው ሰውየው ነው። ያልሞተውስ ምንድን ነው?
ምንም ያልሞተ ነገር የለም። ሞቷል። ሕያውነቱ በቃ ጠፍቷል።
ነፍስ የሚባል ነገር የለም እዛ ጋር።
ከውስጡ ተለይቶ የሚሄድ ነገር
ከውስጡም ይሁን ከምናምን ከእሱ የሚለይ ነፍስ አለ የለም?
የለም።
እየሞተ ነው።
ሞተ በቃ ሕያውነቱ ተለየው።
እየሞተ ነው።
ሲሞት ሕያውነቱ ተለየው እንጂ እሱ ተለይቶ የሚሄድ አካል የለም።
እኮ እየሞተ ነው ወይ?
እየሞተ ነው ማለት ምንድን ነው?
ምንድን ነው ሲነሱ የማይሞት ስጋ ለብሰው ይነሳሉ የሚባለው? ያ የሚለብሰው ምንድን ነው?
ሕያውነት ይሆናሉ ማለት ነው።
እኮ አይደለም። ሲነሱ የማይሞት ስጋ፣ የሰው ልጅ ሲነሳ የማይሞት ስጋ ለብሶ ይነሳል ይላል አይደል መጽሐፍ ቅዱስ?
የማይሞት ስጋ ማለት ሕያው ሆኖ ይነሳሉ፣ ከዚህ በኋላ አይሞቱም እንደማለት ነው እንጂ የማይሞት ስጋ ሆኖ ይነሳሉ ማለት የሆነ ማይሞት አካል ከሆነ ቦታ ተሰጣቸው ማለት አይደለም።
እኮ ያ የሚነሳው ምንድን ነው ነው?
የማይሞት ሕያው ሆኖ ይነሳል፣ ልክ ክርስቶስ እንደተነሳው ነው።
የማይሞት ስጋ ነው የሚለው እኮ ዱከም፣ የማይሞት ስጋ ለብሶ ይነሳል ይላል።
ዘላለማዊ ማለት ነው። ዘላለማዊ ሆኖ ይነሳሉ ነው።
እኮ ያ የሚለብሰው ምንድን ነው? ምንድን ነው የሚለብሰው?
ሰውየው ነው የሚለብሰው። ያ የሞተው ሰውዬ የማይሞተውን ስጋ ለብሶ ይነሳል።
ሰውየው?
አዎ።
ከየት ይነሳል?
ከተቀበረበት መቃብር ነው።
አዎ፣ ከመቃብር ነው የሚነሳው።
አዎ።
እንዴት ይነሳል? አፈር ሆነ እኮ።
እግዚአብሔር እንዴት ከየት አምጥቶ ነው የፈጠረው? መጀመሪያ እንደዛ ይፈጥረዋል። አዲስ እንደ አዲስ።
ከሌላ ነገር ነው ስማ። ስለዚህ ሰው እያልክ ያለው እያልክ ያለው ሰውየው እንደ አዲስ ተፈጥሮ እንትን ማለት ይጀምራል፣ መንቀሳቀስ ማለት ነው ከመቃብር።
ተነሳ ተባለ ታዲያ? ከሌላ ነገር የሚፈጠር ከሆነ ታዲያ ተነሳ ለምን ይባላል? እንደ አዲስ ይፈጠራል አይባልም እንዴ? ሙታን እኮ ነው የሚለው መጽሐፉ።
እኮ ራሱ ይመለሳል ራሱ ይፈጠራል እያልክ ነው። በቃ ያ የነበረ ሰው አንተ ዱከም እንደ ዱከም በዱከም
እግዚአብሔር ዳግም እንደፈጠረው።
ዱከም በዱከም መልክ ይነሳል ማለት ነው።
ዱከም ራሱ ዱከም ሆኖ ይነሳል። በዱከም መልክማ የሚነሳ ከሆነ ሌላ ሰው ነው ይሄ።
በአንተ መልክ ነው የምልህ እንጂ አሁን ያለው መልክህን ለብሰህ ነው የምትነሳው።
ራሱን ይዤው እነሳለሁ። አዎ።
ራሱን ያ ቆዳንስ ራሱን ነው የምትነሳው የሚነሳው?
ራሱ ነው የሚነሳው። ራሱ ነው ለፍርድ የሚቀርበው። ራሱ ኃጢአት የሰራው ራሱ ለፍርድ ይቀርባል በአምላክ ፊት።
ይሄ ቆዳ?
ራሱ አዎ፣ ይሄ ቆዳማ ካልተነሳ ምኑን ለፍርድ ቀረበ? ሌላ አካል የሚፈረድበት ከሆነ ምኑ fair ይሆናል?
እግር የሌለው የተወለደስ ወይ አይን የሌለው የተወለደ ምን ያደርገዋል?
የራሱ ይነሳላ ራሱ።
የሌለው የተወለደ ማለት ነው። በምድር ያልነበር።
ለምሳሌ ከሆነ እግር
ከየት አምጥቶ? ከየት አምጥቶ ነው?
መጀመሪያ ካለመኖር ወደ መኖር ያመጣ ከየት አምጥቶ ነው?
እሱማ በእንትን ነው፣ በአፈጣጠር ሂደት ነው የፈጠረህ። አንተ ለምሳሌ ግን የሚነሳው አልክ፣ ያ የነበረው ነው የሚነሳው አልክ። አሁን ለምሳሌ አንድ እግር የሌለው ተወለደ እንበል። ሲነሳም እግር የሌለው ሆኖ ነው የሚወለደው?
ስለሱ አላውቅም። ስለ እግር የሌለው ወይ ደግሞ ስለ ከካም ሰው ስለ ምንድን ነው ስሙ አፍንጫ ደፍጣጣ ምናምን ነገር አላውቅም።
አይደለም። አይደለም። አካለ ጎደሎ ሆኖ የተወለደ ሰው ሲነሳም አካለ ጎደሎ ሆኖ ነው ወይ ማለት ነው?
እሱን አላውቅም። እሱን አላነበብኩም። ሳነብ እነግርሃለሁ። ባቢ አትጨፍልቀኝ።
ኧረ መጨፍለቅ አይደለም። Okay። አይ ይመችህ። ባርናባስ ማን ነው?
በርናባስ ወንድሜ ነው።
ያንተ?
አዎ።
እንዳንተ ነው?
ምን ጾታው ነው?
ሃይማኖቱ ነው እንጂ ጾታው ምን ይሰራልኛል?
አዎ።
የቀወሰ ነው ወይስ ደህና ነው?
አልቀወሰም። እኔ ነኝ የቀወስኩት።
ከባድ ነው።
እሺ ዜድ አለሽ? ዜድ፣ ዜድ ዚዙ ገብተሻል፣ ገብተሻል፣ ግድ የለሽም፣ እኛ ነን mute ያደረግንሽ። ዜድ ዚዙ።
የሞቱ ሰዎች አይናቸውን ለባንክ የሰጡ እንዴት ይሆናሉ እያለች ነው።
እም?
የሞቱ ሰዎች አይናቸውን ለባንክ የሰጡ እንዴት ይሆናሉ?
ማነሽ?
ይሆን አንዱ ከዚህ ከታች ስር ነው፣ ሁሴን ነው ምናምን የሚባለው።
እኮ መልስለት አንተ።
እውር ሆነው ይነሳሉ። ማን ስጡ አላቸው።
ከባድ ነው። ኧረ ከባድ ነው። ዜድ አለሽ? ምርኩዝ ያስፈልጋቸዋል ይባላል ደግሞ እነሱ የሚመራቸው ሰው ያስፈልጋል ይባላል እነሱ ሲነሱ ማለት ነው። ይገርማል።
አጣራ አጣራ ሰጣቸዋለሁ።
ዛሬ ያወራኸውን በስነ ስርዓት ሁሉ ኡስታዝ ወሂድ ስለሰማው አንተ እንዴት አድርገህ እንደምትመልስለት እኔ አላቅም። በመሰቀል ጉዳይ ስትበጣረቅ ነበረ ቅድም እያዳመጠህ ነበረ። ከታች
ፈጣሪያችሁን ፍሩ። አንድ ሰው
ከታች ነበረ፣ ከታች ነበረ፣ ከታች።
እግዚአብሔርን በል አውቀህ ነው እባክህ።
አንተ እኔ እግዚአብሔር ብዬ አልምልም። እግዚአብሔር እኔ ነኝ እኮ። ምንድን ነው የሚያወራው?
እውነት በል እስኪ፣ እውነት በል ባቢሎን
ምን
ነበረ እዚህ ስር?
በመጀመሪያ እኔ እግዚአብሔር እንደሆንኩ ታምናለህ?
አዎ ገዢ ነኝ እያልክ ነው። እሺ ይሁንልህ። እግዚአብሔር የትኛው እግዚአብሔር ነህ አንተ? የዚህ ቤት አዎ የዚህ ቤት ጌታ ነህ። የዚህ ቤት አምላክ ነህ።
እግዚአብሔር ነኝ ራሱ እግዚአብሔር የሚባል ፈጣሪ የለም።
እግዚአብሔር አይ እግዚአብሔር ልትሆን ትችላለህ። እሺ ሰይጣንም እግዚአብሔር ተብሏል ልትሆን ትችላለህ። ችግር የለም።
ስለዚህ አጽድቅልኝ ነህ በል።
ኧረ እባክህ ይሄ ደግሞ አንተ
እንዴ ምን ነው ልትሆን ትችላለህ ካልክ በቃ ነህ በለኝ።
አይ ነኝ ካልክ ይመችህ፣
እኔ ነኝ፣ እኔ እግዚአብሔር ነኝ።
ይመችህ።
ተመችቶኛል።
አይ
እሺ እግዚአብሔርን ብለህ እንዳትል።
ያህዌ አምላክህ ነው አይደል? እሺ አይደለም። ያህዌ አምላክህ ነው አይደል?
ያህዌ ማን ነው?
ሰማይና ምድርን የፈጠረ አላህ ማለት ነው። አምላክ ፈጣሪ ነው አይደል?
እና
አይ ይመችህ። በቃ እወድሃለሁ እግዚአብሔር።
እና የማን ገበሬ ነው ጠፍጥፎ የሰራኝ እኔ ልልህ ነው።
በቃ እወድሃለሁ።
እንዴ እኔም እወድሃለሁ።
አይ
አዎ ሩሃይና።
ወይ ፓፒ።
እንዴት ነሽ?
አለ አልሐምዱሊላህ፣ ሰላም ነህ?
ደህና ነኝ። ሰላም ነው አብይ። ከእንቅልፍ ስትነሺ ደግሞ ድምፅሽ ደስ ሲል።
ውይ፣ ኧረ እኔ ቅድም የተነሳሁት እያጸዳው ነው።
እኔ ምን አውቃለሁ፣ ጥሩ ድምፅ እየሰማሁ ነው።
አውቄን ቀይሬ ነው።
ለምን?
ደስ ይለኛል።
ወሂድ እየፈለገኝ ነው አሉ። እስቲ ልሂድ በእናትህ።
አይደለም አይደለም፣ ቆይ ቆይ፣ የለም አልገባም፣ ግን ሰምተዋል ሰምተዋል ሰምተዋል። እስኪ ያው ከከፈተማ ሁላችን እንሄዳለን። አልከፈተም።
Okay እሺ።
አሁን እሱን እያስተማርኛ ምን እንሰራለን ብለህ ነው?
አሁን ደግሞ አደገኛ አደገኛ ነገር ይዞ መጥቷል እኮ፣ በጣም ከበድ ከበድ ያለ ነገር። በቃ ኧረ ሰውዬው በእናትህ ሰውዬው አሳበደን አበደ ራሱ።
አንተ በየጊዜ በየሰዓቱ እኮ ነው አዲስ ነገር የሚያወጣው ከመጽሐፍ ቅዱስ።
እኔ አንድ ሰው እንዴት ሰው አይሰለችም? ዝም ብሎ ሲያወራ የሆነ በቃ እኔ በቃ ማለት አይ የሆነ ነገር የምትሰማው ነገር አዲስ ነገር ነው የምትሰማው።
እኮ ዝም ብሎ ማውራት እኮ አይደለም ታዲያ ይሄ።
ወይ መጽሐፍ ቅዱስ ላይ አይሳሳት፣ ወይ ቁርአን ላይ አይሳሳት።
ወይ የቡድሃ መጽሐፍ ላይ ራሱ አንብቦ እሱ ላይ ይሳሳት። እኔ ምን አይነት ፍጡር እንደሆነ አላውቅም።
እንዲሳሳት ነው የፈለከው?
ይኸውልህ አሁን ጓደኛዬ እየደወለ ነው። ባቢሎን ጋር ነኝ፣ ባቢሎን ጋር ነኝ፣ ና ባቢሎን ጋር ነኝ። ይደውላል አውቆ ማለት ነው።
ና በለው፣ ና በለው።
አይ እስኪ ይመጣል።
ማን ነው እሱ?
አሊ የሚባል ልጅ ነው።
እንዳንተ ነው?
አረ ሙስሊም ነው። እንደ ፍቅረኛው ከእንቅልፉ ተነስቶ ይደውላል።
መፈተሽ አለበት። አምጣው። ቀጥል ቀጥል። ምን አልክ ታዲያ?
እና ብቻ ያረ የወይድ የቡድሃ መጽሐፍ ያነባል ሲፈልግ ይፈልግ። ይኸውልህ እንትና ጋር ነኝ፣ ባቢሎን ጋር ነኝ። ይኸው ባቢሎን ጋር ነኝ፣ ና ባቢሎን ጋር ነኝ፣ ና
ባቢሎን ጋር ነኝ።
አዎ።
ኧረ እኔ እንትን ጫትና እንትን ይዤልህ እየመጣሁ
ጫትና ምን?
ሃይላንድ።
ገና እኮ አላበርኩም።
ኧረ ቆየ።
ከስር እየሰማች ነበር ማለት ነው። አንተስ ክፋት አይጣልም። ሂድ እባክህ።
ጥራው ጥራው።
ና ና ና ባቢሎን ጋር ና።
ይመቸው።
አይ አይደል ባቢ፣ አይ አይደል በቃ አስፈላጊ እግዚአብሔር በቃ ሰሞኑን አያስቀምጡኝም። አሁን እንዳለ
በእውነት ጫትና ሃይላንድ አይደለም።
ጫትና ሃይላንድ አለ።
ከባድ ነው። ጥግህን ይዘህ መመርቀን ነው።
ፈረደ መመርቀን ነው።
እና
እንዳልዋሽ የዛሬ 12 ዓመት እዛ ጅማ እያለሁ አስበልቶኛል ልጆች በልቻለሁ ጫት። ከዛ ውጭ ጫት በልቼ አላውቅም።
አይ አትብላ፣ ጥሩ አይደለም። የሚገርም ነገር ግን አንዳንዴ መርቀነ ራሱ ብትገባ መልካም ነው። አንዳንዴ እስኪ መርቅነ እስኪ ግባ።
ኧረ ራስን ቻል እንዴ! የት ነው የምገባው? ብቻዬን እኮ የምኖረው ነኝ። አራት ቁጥር መስዬ ነው የምተኛው።
እኮ እንትና ጋር ኡስታዝ ወሂድ ቤት አንዴ መርቀነህ እስኪ እንትን በለው።
ደግሞ ዘባርቄ ኧረ
ምን ካልክም ሻሃዳ ነው የምትይዘው።
እንዴ ሻሃዳ ይዤ ደግሞ በኢየሱስ ስም ኦርቶዶክሶች እንዳለ ደፍጥጠው ቁጭ አድርጉኝ እንዴ።
ምን ለሰው ብለህ ነው እንዴ የምትኖረው?
አይ በማይመለከተኝ ገብቼ በኋላ ከባድ ነው።
አንተ ይቅርታ mute ዋን አስወልቄ ዝም አልኩ። ሩሃይና ሩሃይና አለሽ? አስቀምጣው ሄዳ ነው ማለት ነው። እሺ የሁሱ።
ወይ ባቢ ሰላም፣
እንዴት ነሽ?
ደህና ነኝ አልሐምዱሊላህ።
ሰላም ነው?
እንዴት ናችሁ? አለሁ ሰላም ነው
አለን። አለን።
አልሐምዱሊላህ።
አቢ አይሰማም ድምጼ?
አይሰማም ነበረ።
እሺ በቃ።
ጨረስሽ?
አዎ፣ በኋላ አወራሃለሁ ስቀመጥ።
እሺ የሁሱ።
ወይ ባቢ።
ምን ይሰራልሻል? ሁሱ እኮ ሊያገባ ነው። የሁሱ ምናምን አትበይ፣ በቃ ቀይሪ።
እሺ ቀይራለሁ።
አዎ ስምሽ እኮ አሪፍ ስም ነው።
እሺ በስሜ እመጣለሁ። እሺ።
አዎ በስምሽ እንትን ማለት ነው።
እሺ ስራ አላገኘሁም፣ ፈልጉልኝ። እሺ ዱባዮች።
አዎ ባለፈው ስራ የለኝም ብለሽ ነበረ። ካልሆነም በእውነት በሁሉም ነገር እንዲቀናሽ ከፈለግሽም ራሱ የባቢ ምርኮኛ ምናምን ካልሽው ጥሩ ነው፣ ይሻላል። ምርኮኛ ያለሽ? እሺ መልካም።
ዱባይ የምትኖሩ ሰዎች ስራ የለኝም እና ስራ ፈልጉልኝ ብላለች። ስራ ፈለግ ፈለግ አድርጋችሁ እንድትሰራ አድርጓት። እሺ ፋፊ ፋፊ ጀማል ጀማልም የለም። ና የፈረደብህ አንተ ዱከም unmute አድርግ።
አቢ ባቢ አለ
አለ አለው አለው።
ምን ላይ ነበራችሁ?
እያወራን ነው።
የለም እንዴ ዛሬ ዘመን አንወያይም?
ኧረ ተወያየን እኮ ሶስት ወይም አራት ሰዎች አስተናገድን። በቃ እንደዚህ በውይይት ዙሪያ በቂ ነው። ማን ይሆን?
እስኪ
Mute አድርጊ።
እሺ፣
አንተን አይደለም፣ አንተን አይደለም።
ኢየሱስ እግዚአብሔር ነውን በሚል እስኪ ጥያቄ ጠይቅ። እኔም በሱ ላይ እናውራ ክርስቲያኖች ካሉ። ኢየሱስ ክርስቶስ ወልደ እግዚአብሔር ነው ብለው ለሚያምኑ ለኦርቶዶክሶች ካሉ አስገባቸውና ኢየሱስ እግዚአብሔር መሆኑን አስመስክራቸው እስኪ።
እንኳን ለውይይት ገብታችሁ እኔ ሰላም በሉኝ ጨብጡኝ እያልኩም የሚጨብጠኝ ሰው አላገኘሁም።
እኛ እያለን አብሽር።
የት አለ ብለህ ነው? የት አለ ብለህ ነው? እኔ እኮ ይዤ የቀረሁት እኮ እናንተ 665ቶች እነ ዱከ ምናምን ነገር እኮ ነው።
ይሄ ሁሉ ሰው ሙስሊም ነው።
የተደበቀ ማነፋለ እንጂ ቁጭ ብሎ ያዳምጣል። አባ ማቲያስ ራሱ መጥቶ ከታች ያዳምጣል እኮ።
እሱም አይቀርም። አዎ record ይሰበስባሉ። ካላችሁ ግቡ። ከላይ ያለችውን አናግራት እስኪ ምን እንደሆነች እሷን እናወቅና ዝም እንላለን። ደግሞ እንቀጥላለን።
እሺ፣ ማን ይሆን?
አቤት።
ሰላም ነው አለን። ሙስሊም ነሽ? አለን።
አልሐምዱሊላህ።
አልሐምዱሊላህ አለች። እሺ ታዲያስ እንዴት ነሽ?
ደህና ነህ? ባለፈው ላወራ ስገባ አፍርጠጥ አልከኝ። ምን ሆነህ ነው?
ኔትወርካቸው ነው። እኔ ሰው አላፈርጥም።
ኔትወርኩ አይደለም እባክህን፣ የሆነ ውሃ ከፍቼ እኔ አላየሁትም። ልኬልህ ኪሴ ውስጥ ነበር እና መግባቴን
እና ኪስሽ ልከሽ እንደዛ የሚባል ነገር አለ እንዴ ታዲያ? እና እንደዛ እኔ የእናንተ ጩኸት ማጠራቀሚያ ነኝ እንዴ ታዲያ? ከላካችሁ ስልካችሁን ከፊት ለፊታችሁ ቁጭ ማድረግ ነው። እኔ አልወድማ።
ተረጋጋ እንጂ ባቤ፣ ምን ሆነህ ነው? እግዜር እግዜር ተረጋጋ።
ምንድን ነው?
ፋታ ይሰጣል እኮ mute እስኪደረግ ድረስ።
ኧረ እንደዛ የሚባል ነገር የለም እንዴ። ሰው ስትልኪ ምን ታደርጊያለሽ መሰለሽ? እኔ እንደዛ ብዬ እንትን አደረግኩሽ። እኔ ጋር ምንም ስለሌለ እኮ ነው። ሌላ ትልልቅ ሰዎች ንጽጽር የሚሰሩ ትልልቅ ሰዎች አሉ። ሌላ ቁም ነገር የሚወራበት ቤት አለ። ለምሳሌ እንደ ገብተሽ እንደዛ ልትረብሺ ነው?
አረብሽም። ሲጀመር መጀመሪያ አልቀበለኝ ስትል ተውኩትኝ። በራሴ ጊዜ አስገባኝ። ጠዋት ላይ ነበር አልከነሳሁትም ነበር።
Cancel ማድረግ እንደዛ ማድረግ ነው ታዲያ ልኩ።
ለዛ እኮ ነው ስትወርዱብኝ የቻልኩት።
እሺ ምን ነበረ ባለፈው ማለት የፈለግሽው? እሺ
ወይ ያኔማ ረሳሁት በቃ።
አሁንስ ዛሬ የምትይን ነገር አለ?
ስትከራከሩበት በነበረው ነው። አሁን ደግሞ የሚገርምህ ነገር መግባቴንም አላወቅኩም፣ ግን ትናንትና መግባት ፈልጌ ነበር ጓል መቀሌ ጋር ስትከራከሩ።
አሁንም አላወቅሽም? መግባትሽን አላወቅሽም? አሁን አላወቅሽም መግባትሽ?
እንደ ሳብክኝ አላወቅኩም ነበር Mute የሰማሁት።
ነበር ወይስ አላወቅሽም?
Mute ስትል አሁንም አውቄ እያወራሁ ነው። Mute አርጊ ስትለኝ እንደገባሁ አወቅኩና mute
እኮ ካላወቅሽ እንደገባሽ ልንገርሽ ብዬ እኮ ነው።
እሺ፣ አመሰግናለሁ።
ምንድን ነው አሁን እዚህ ጋር ምንድን ነው አንቺ ቁጭ አድርገሽ ፊትሽን እንደዚህ ለጥ ብለሽ ማለት ነው። ምን አድርጉኝ ነው? ምን ማለት ነው? ሙስሊም ሴት የራሷ profile ማድረግ ይቻላል?
እኔ መሆኔን ምን ያህል እርግጠኛ ሆንክ?
ማነች? እሺ።
እንዴ ፎቶ የኔ መሆኑን በምን አወቅ?
እኮ ማነች እኮ ነው እያልኩ እኮ ነው።
እንዴ ተዋት፣ ማንም ትሁን።
የማንንምስ ማድረግ ይቻላል?
አስፈቅዶ
ማድረግ ይቻላል?
አዎ፣ አሁን ያንተን ባገኝ አደርገዋለሁ አስፈቅጄ።
በቃ አድርጊው አድርጊው፣ የኔ አድርጊ እስኪ።
እሺ፣ ቀጣይ አደርጋለሁ።
ኧረ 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 ይቅርብሽ፣ የኔ እንዳታድርጊ፣ የኔ ትርጉም የለውም። ኧረ ኧረ አይ።
ለምን? እንዴ እኔ ትርጉም አለው ካልኩስ?
ምን ትርጉም አለው? ሃይማኖትሽ ይፈቅዳል ወይ ብዬ እኮ ነው የጠየኩሽ መጀመሪያ ግን።
ሃይማኖት አይፈቅድም። ሲጀመር ሃይማኖቱ የሚፈቅደውን ሁሉ ነው እንዲህ እያደረግን ያለ ነው። ባቢ ተው እንጂ።
ስለዚህ እያወቅሽ ህግ እየጣስሽ ነው ማለት ነው።
ያው መጣስ ሳይሆን ሰውኛ ነው።
ሰውኛ ማለት?
ለሱማ እሱ የሚለውን ሁሉ ብናከብርማ ተው እንጂ ተው ባቢ ተው።
ሰውኛ ምን ማለት ነው? ሰውኛ ማለት እኮ ህግ እኮ ሰውኛ እኮ ነው።
ሰው ደካማ ነው።
አይደለም።
ደካማ ፍጥረታችን ያሸንፈናል።
ኧረ እባክሽ።
አዎ ያው ደካማ ሆኜ ነው እንግዲህ ስህተቶችን።
እሺ ዱከም፣ እሺ መልካም ጊዜ ዱከም። እያወቅሽ እኮ ነው። ይሄ ደካማነት አይደለም። አንድ ሰው አውቆ ፈልጎ ፈቅዶ ያደረገውን ነገር
አለማሸነፍ፣ ነፍስያን አለማሸነፍ የሚባል ነገር አለ አይደል? ያ ደግሞ ያው እንግዲህ ስለሚቀረን ነው፣ ያው እየተማርን ነው አሁን።
ስለዚህ ወይ እኮ በቃ ታውቂዋለሽ እኮ፣ ይሄ እኮ አለመማር እኮ አይደለም። አይቻልም ተባልሽ፣ አይ አድርገዋለሁ አልሽ፣ በቃ አልሰማህም ማለት እኮ ነው። ይሄ ድካምም አለመድከምም እንትንም አይደለም ራሱ።
ነፍስያን አለማሸነፍ ነው።
አለ የሚያስገድድሽ ነገር ምን ስላለው ነው? አንቺ አሁን ምንድን ነው አሁን አሁን ለምሳሌ ሰው ስሜቱን ቢያስገድደው በቃ ተፈጥሮ ነው፣ ስሜትም ነው፣ ከባድ ነው ምናምን ይባላል አይደል? ይበላል፣ ይጠጣል፣ በቃ አለ ያለ ነገር ስለሆነ ለመቆጠብ ይከብደዋል ይባላል። አንድ ሰው ግን እዚህ ጋር እንትን ለማድረግ
ከነገርህ ላይ ግን አንድ እውነት ልንገርህና ማለት ነው፣ ካሳመነህ አሳመነህ የተደረገበትን ምክንያት ፎቶውን
እሺ።
ልንገርህ።
እሺ።
አዎ፣ አጋጣሚ ሆኖ እስር ቤት ነበርኩኝ በሆነ አጋጣሚና ከዛ አካውንቴ ተዘግቶ ጠፋ ምናምን፣ በጣም ብዙ follower ነበረኝ ምናምን። ከዛ ጠፋ። ስወጣ ስልኬ ምናምን የሆነ ነገር አድርገው ሰጡኝ። ዱባዮች የተረገሙ ናቸው። የታሰርኩበት case ትንሽ ያው ነበረ። ከዛ ብዙ ሰው የምፈልገው ሰው ነበረ። አድራሻ ጠፋ ስወጣ። ለማንኛውም አድራሻዬን ለማሳወቅ ያህል ለተወሰነ ጊዜ ነው የተደረገው። ይነሳል።
አድራሻ ለማሳወቅ ማለት?
ያው እንደወጣሁ ያላወቁ ሰዎች አሉ። ለረጅም ጊዜ ነበር የቆየሁ። እኔ ደግሞ ምንም አይነት ስልኬ እንትን ሆኖ ነው የወጣው format፣ ማንንም ማግኘት አልቻልኩም።
ቤተሰብ ናቸው የምትይ?
ቤተሰብ ማገኘኝ ወጣሁና
እና ማን እንዲያይሽ ነው ታዲያ?
እኔ የምፈልገው ሰው አለ የጠፋብኝ።
አንቺ እና ሸበላ ምልመላ ነዋ ፎቶሽን እና ቪዲዮን የለቀቅሽው።
አይደለም፣ አይደለም፣ የኔ አይደለም፣ ፎቶ የኔ አይደለም። እስኪ ተረጋጋ። እኔን የሚያስገኝ ነው፣ እኔን የታለች ብሎ የሚያስጠይቅ ነው። በቃ ተው፣ እኔ አይደለሁም።
ማነሽ አንቺ በሰው እንትን የምትገኘው? እኔ ይገርመኛል እኮ ማነሽ አንቺ በሰው ቤት የአንቺ አድራሻ የሚገኝ?
በፊት ይሄ ፎቶ ስለነበረ።
አሃ፣ ይቺ ነኝ ብለሽ ተጀናጀነሻል ማለት ነው በሰው ፎቶ።
ኧረ አልጀናጀንም። እኔ ምንድን ነው የምጀናጀን? ወላሂ እኔ አልጀናጀንም።
የአንቺ ነገር ግን ምንም ግራ ገባኝ። አሁን ምንም የሚጨበጥ ነገር የለውም።
ባቢ እኔ አልጀናጀንም። ተጀናጅኜ አግብቼ ምናምን ምናምን ተለያይቼ ጨርሻለሁ።
እኮ አስረጅና ታዲያ ምንድን ነው?
ምንም አዲስ ነገር የለም።
እኔ እኮ አይመለከተኝም እኮ ራሱ እኮ ዝም ብዬ እኮ ነው የምጠይቅሽ።
በቃ ባብዬ በቃ እሺ፣ ካልተመለከተ እኔ ነገርኩህ። መጀመሪያም እኮ ነግሬህ ነበር።
እኮ አንቺ ስለሚመለከትሽ ነው የምጠይቅሽ።
ካመንከኝ እሺ፣ ምን ልመልስልህ?
አልገባንም ማለት ሰው እንዲያገኘኝ ነው ያደረግኩት የኔ አይደለም አልሽ። አንዴ አንዴ ሰው እንዲያገኘኝ አልሽ፣ አንዴ እስር ቤት
ይኸውልህ የጠፋብኝ ሰው በዚህ እንትን ይሄን profile አድርጌ account ነበረኝ TikTok ስልኩ ጠፋብኝ። በዚህ guest ላይ እናወራ ነበር በዚህ ፎቶ። አንድ ሰው ሳይሆን በጣም ብዙ ሰዎች ናቸው የጠፉብኝ። ከዛ አንዳቸው እንኳ በዚህ በ profile ኡ ገብተው ካወሩኝ ብዬ ነው በፊት ስለነበረ ይሄ profile።
የማን ነው ግን?
አሁን ስተመለሰልህ ይሄ የምወዳት አክስቴ በጣም የምወዳት ባለውለታዬ ስለምወዳት ነው።
የማን ነው? የአንቺ አክስት ሙስሊም ናት?
አይደለችም።
ምንድን ነች?
ምን ነው እንዴ?
Normal ነዋ። ምንድን ነች?
እ? ሙስሊም ነች።
ምንድን ነች?
ሙስሊም። እኔ ዘር ማንዘሬ ሙስሊም ነው። አልሐምዱሊላህ ረብን ዓለሚን።
እሷም ሙስሊም ነች።
አዎ።
እና ልዩነቱ ምንድን ነው? የአንድ ሙስሊም ሴትና የራስሽ የሙስሊም መለጠፉ ልዩነቱ ምንድን ነው ታዲያ? የኔ አይደለም ብለሽ በዚህ ልክ እንትን የሆንሽው ልዩነቱ ምንድን ነው?
እኔ እኮ ነገርኩ እኮ ምክንያቱም ባቢያውን ልከራከርሽ ነው እንጂ ይነሳል አልኩ። አንደኛ በቃ ያው አለማወቅ፣ ደካማነት፣ ነፍስያን አለማሸነፍ ነው አልኩ። አሁን በቃ ይነሳልሽ፣ አነሳዋለሁ።
ኧረ አይገባኝም። ከፈለግሽ ሌላው ልብስሽን አውልቀሽ ብታደርጊ ራሱ እኔ ምን አገባኝ? ምን አገባኝ?
ታወራለህ። እንደዛ እዛ ደረጃ አልደረስኩም፣ አልደርስም።
ግን እንጂ እየሄድሽ ነው
ከነገርህ ላይ ማለት ነው። አሁን እንደው ሌላ ጥያቄ ልታስጠይቀኝ ነው እንጂ በዚህ አሁን ፎቶ ይቅርና
እየተጓዘሽ ነው። አልደረስኩም ማለት ጉዞ ላይ ነኝ ማለት ነው። እኔ ነኝ የጠፋሁት ወይስ እሷ ነች? እሷ ከሆነች በቃ ጸሎቴ እንትን አለ ማለት ነው። ተመስገን።
አይሰማም?
አይሰማም ነበር።
ለምን?
እሺ ምንድን ነው የምትይው ነገር የመጨረሻ?
ለምንድን ነው የማይሰማው?
ኧረ የምትይው ነገር ምንድን ነው? ልፋታሽ ብዬ ነው።
ኧረ ዝም ብለህ ተፋታለህ። እኔ እንዴ አብሽር።
ቪዲዮዎች አሉ፣ የአክስትሽ ናቸው የተለቀቁ ቪዲዮዎች።
Account ራሱ የኔ አይደለም። እባክህን አንተ ዝም ብለህ አልገባህም። ቪዲዮ ልታሄደ ነው እንዴ? Account ራሱ ከሱ የተወሰደ ነው።
አንቺ ደግሞ ምንድን ነው የምታወሪው?
Account ኡ ከሰው የተወሰደ ነው።
የቱ ጋር እንዳለች ግን ገብቶሻል?
እኔ 665 እግዜር ባቢ ጋር።
ምንድን ነው የምታወሪው? እኔ እንደዚህ አይነት ነገር አይመቸኝም በእውነት አልወድም፣ አልወድም። ሰው እንዲያውቀኝ ብዬ ነው እንትን የተጠቀምኩት ስትይ ቆይተሽ አሁን ደግሞ account የኔ አይደለም ትያለሽ እንዴ? ነውር ነው፣ ነውር ነው አይባልም።
ባቢያው ወላሂ ከሰው የወሰድኩት Account ነው።
ትልቅ ስህተት አይደል? ኧረ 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 የራስሽ ነው።
ወላሂ ከሰው የወሰድኩት account ነው።
No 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 የራስሽ ነው።
የራሴን account ላስጥህ።
ግን አሮጊት እንዳትባይ በዚህ ልክ ሩጫ ምን አስፈለገ? እህቴ ይወልደሻል አይደል? ምን ችግር አለ?
ወይ ኧረ እኔ ወድጄ አግብቻለሁ።
ልጁ ጥሩ ነው እኮ፣ ጥሩ ነዋ። በቃ ከወለድሽ እኮ መልካም ነገር እኮ ነው። የኔ አይደለም የአክስቴ ነው፣ account ኡም ሰው እንዲያውቅ ብዬ ነው፣ ወዳታለሁ ምናምን።
ካመንክ እመን፣ ካመንክ እመን፣ ካላመን ደግሞ አንተ ማሳመን ግዴታ አይደለም።
በቃ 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 ኧረ No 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 በቃ በቃ ሌላ ነገር ከሚጨመርብኝ ይበቃኛል። በቃ በቃ በእውነት
እኮ እንዴ ይሄ ግዴታ አይደለም እኮ ማሳመን አንተን።
እሺ ይበቃኛል እኮ አልኩሽ እኮ። አመሰግናለሁ።
እሺ እሱ ጥሩ።
አዎ እሺ።
እሺ ቻው።
እሺ እዚህ
ወይ እንዴት
እንዴት ነሽ?
አለሁልህ። Peace ነው።
ደህና ነኝ። እንዴት ነሽ?
አለሁ ደህና። አንዳንድ ታነሳቸው ሀሳቦች ላይ በጣም እኔ ኧረ አይደለም።
እስራኤል ነው የምትኖሪው? እሺ ቀጥይ። ተኩስ ሰምቼ ነው።
ኢትዮጵያ ውስጥ ነው የምኖረው።
ኢትዮጵያማ እንጨት እየፈለጡ ነው። ቀጥይ።
ግንባታ አለ የዚህ
እንጨት እየፈለጠ ነው ኢትዮጵያ።
እስራኤል ውስጥ ተኩስ አለ እንዴ?
ቀጥይ።
ምናልባት ፍልስጤም ውስጥ እንዳይሆን።
አለ ግድ የለሽም። ቆርጥመው ስም ስለሚሉ ነው። ቀጥይ።
ልጅ አለሽ?
እኔ እንኳን ሰላም ልልህና አንዳንድ አለኝ። አዎ አጠገቤ ነች።
የራስሽ ነው?
አዎ።
እና አጠገቤ ለምን አልሽ? አዎ አለ አትይም እንዴ?
አጠገቤ ያለች። አዎ።
የራስሽ ናት፣ ያሳድግልሽ። ቀጥይ።
አዎ የኔ ልጅ ነች።
እሺ ቀጥይ።
እሺ አይ እኔ እንኳን just አንዳንድ የምታነሳቸው ሀሳቦች ላይ ጥሩ አስተያየት ለመስጠት ብቻ ነው፣ ሌላ ለማለት አይደለም። አዳምጣለሁ አንዳንዴ ነው።
አመሰግናለሁ። ማኪ
እና ወደ ኢስላም ብትመጣልን ደግሞ በጣም ደስ ይለኛል ማለት ነው።
ተይ እንጂ።
አዎ።
እሺ ትቀበኛለሽ?
እንዴ ምን ጥያቄ አለው?
ምን ይዘሽ?
የምትፈልገው ምን ይዤ ልጠብቅ? ምን ትፈልጋለህ?
ቀለበት ይዘሽ?
ከእስልምና ውጭ ምን አለ?
ቀለበት ይዘሽ?
ለሱ እንኳን ባለትዳር ነኝ። አንተ አግብተሃል? አላገባህም?
አላገባሁም።
ታዲያ እንፈልጋለና።
ቀለበት የባለ ትዳሮች ነው ያለው ግን ማን ነው? እኔ እኮ በሰዎች ሕግ አልገዛም እኮ።
አይ ቀለበት
ቀለበት ማሰር የባለ ትዳሮች አይደለም፣ ባህል ነው።
አይደለም። አዎ ባህል ነው። የለም እዛ ላይ ያው ኒካህ ነው እንጂ በሸሪያ ፍርድ ቤት ኒካህ ታስራለህ ነው እንጂ ቀለበት ታስራለህ የሚል የለም። እንዲሁ ዝም ብሎ ከልምድ የመጣ ነገር ይመስለኛል።
እሺ የምትይን ነገር አለ?
ምንም የለም ባብዬ፣ ይሄን ለመናገር ነው። Thank you።
አመሰግናለሁ።
እሺ።
እሺ። ተው አንተ ልጅ ያሳደገህ ይጨነቅ። እኔ ምን ላድርግ? ማኪ።
ሰላም ባቢ።
ሰላም ብያለሁ።
ሙስሊሞች ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናቸው?
እንዴት ነሽ?
አልሐምዱሊላህ ሁሉ ሰላም ነው።
ሰላም ነው አለን አለን። እንዴት ነሽ?
ደህና ነኝ። ባቢ እንትን ፈልጌ ነበረ ከያሲን ጋር እንዳትገናኝ። ያሲን ፈልጌ ነበረ፣ አገናኘኝ እስኪ።
ያሲን ማለት?
ያሲን እዚህ የሚመጣው ሁሌ።
ለምን ፈለግሽው? ለምን አልጻፍሽለትም?
አይ እሱን ቲክቶክ የለኝም። የሆነ ቀን እንትን ገና ምንድነው የ record ተለቀቀ ዩቱብ ላይ እያዳመጥኩ ነበረና አንተ ቤት ማለት ነው። እና ስለ ልቦናዊ ምክር የምትፈልገው ነው እኛ ጋር ብለው ነበረ እና እሱን ፈልጌ ነው።
መመከር ፈልገሽ ነው?
እና አዎ ልቦናዊ ምክር ፈልጌ ነው።
እና በምን እንዴት አድርጌ ላገናኝሽ? እኔ እሺ፣ እሱ ሰውየው ብጽፍለት ትሁት ሰው ነው፣ ስርዓት ያለው ሰው ነው፣ የሚኮራ ሰው አይደለም። ይመልሳል ለጻፈለት፣ ምንም ችግር የለበትም። እንዴት ላገናኝሽ? ይመልሳል ይመልሳል። እኔ እንዴት አድርጌ ላገናኝሽ? በምን እንዴት ልንገርልሽ ወይስ?
እዚህ ውስጥ ካለ ብዬ ነው።
አሁንማ የለም፣ ግን በቃ በውስጥ group ስራ ማለት ነው። እኔ እናንተ contact እንደራረግና እሱን ምናምን ማለት ነው።
እንዴት?
ማለት እኔ እና አንቺ መጀመሪያ በውስጥ እናወራለን። ከዛ የእሱ ልክልሻለሁ ምናምን ቁጥሩ ከፈለግሽ የፈለግሽውን ነው።
እኮ ቁጥሩን በቃ ብትልክልኝ ደስ ይለኛል።
እንደዛ ከሆነ በቃ ችግር የለውም። እኔ እና አንቺ እንጨርሰዋለን ማለት እኮ ነው።
ማለት
ማለት በቃ እኔ እና አንቺ እኔ ጋር ከመጣሽ እኔ እና አንቺ ጨርሰን ምክሩም ዝክሩም ምናምን።
በፈጣሪ።
እንደዛ ነው።
አይ እኔ ማለት የፈለግኩት ከእሱ ጋር ያኔ እንትን ወይም ደግሞ የእሱ ቁጥር እንድትልክልኝ እንደዛ ነገር።
ቁጥሩ የማንንም ሰው ቁጥር ዝም ብሎ አይላክም። እሺ በአጭሩ ምንድነው ቁም ነገር ሳወራ ማውራት ከፈለግሽ ያሲ ይመጣል። ሲመጣ ማውራት ፈልጋለሁ ካልሽው እንትን ይላል ወይ መላክ አለብሽ እሱ እዚህ ጋር ሲገባ ማለት ነው። ካልሆነ ደግሞ ምንድነው ቴሌግራሙ ልሰጥሽ እችላለሁ እንጂ ቁጥር ዝም ብሎ አይሰጥም። ግን ባለትዳርና የሁለት ልጆች አባት ነው።
ኧረ ታዲያ እኔ ሌላ ነገር እኮ አስቤ አይደለም።
ስቀልድ ነው፣ ስቀልድ ነው።
ያለ ነገር አየሽ።
እሺ አገናኝሻለሁ፣ ችግር የለውም።
እሺ አመሰግናለሁ።
እሺ የምትይን ነገር አለ ሌላ?
የምለው ነገር በርቱ፣ በዚህ ቀጥሉ። ያንተ ሀሳብ በጣም ይመቻል። ሁሌ አዳምጣችኋለሁ። የሚለቀቅ record አለ በዩቱብ እና ደስ የሚል ነው። በዚሁ ቀጥል እና ደግሞ ሌላ ማለት የምፈልገው አላህ ሂዳያ ይስጥክ። አላህ ሂዳያ ይስጥክ።
አመሰግናለሁ። እሺ
አሜን ነው የሚባለው እንጂ አመሰግናለሁ አይባልም።
አሜን አሜን። እሺ
አየሽ።
እሺ እሙ እኔ ፍትሃዊ ሰው ነኝ።
ሰላም ናችሁ?
ሰላም ነው።
ወረሕመቱላሂ ወበረካቱ። ሙስሊሞች
ሰላም ብያለሁ።
እኔ አጠር መጠን ያለች መልእክት ነበረኝ።
ለማ?
ለእኛ ሴቶች።
ለሴቶች?
አዎ፣ በተለይ ለሙስሊም ሴቶች።
እሺ ቀጥይ።
አሁን ላይ ካየሁት አንጻር ነው እኔ መናገር የምፈልገው። አንደኛ ነገር ሚዲያ ላይ መውጣት ግዴታ አይደለም ልጆች። ሁለተኛ ነገር guest መግባትም ግዴታ አይደለም። ሶስተኛ ደግሞ ድምፅ መቀየርም ግዴታ አይደለም። ገብታችሁ በስነ ስርዓት አውርታችሁ ያለባችሁን ሀጃ መውጣት ትችላላችሁ። Normally እንደ ሙስሊም ሴት ብቻ ሳይሆን እንደ normal ራሱ ብዙን ጊዜ ሴቶች ስነ ስርዓት ሲይዙ ማንነታቸውን ራሳቸውን ሆነው ሲኖሩ ነው ደስ የሚለው እና አትቅለስለሱ። በዚህ ማንነትሽ ዛሬ ላይ እንትን ብለሽ አሁን ማለት ሚዲያ ላይ እንደዚህ በግልጽ ወጥታችሁ እንደዚህ ካላችሁ በውስጥ ደግሞ ምን አይነት personal እንዳላችሁ መናገር ወይንም መገመት ቀላል ነው። እንደዚህ አይነት እህቶች ማለት ነው። ይቅርታ አድርጉልኝና እና ሙስሊምን ደግሞ ማለት ሙስሊም ሴቶችን አትወክሉም። በእርግጥ ግን ደግሞ ሰው ሲያይ እናንተን ሲያይ ሙስሊሞችን ነው። እኛም ከእናንተ ጋር ነው የምንጨፈለቀው ማለት ነው። አሁን ስማችሁን ከሊት ከሊት ብላችሁ በሙስሊም ስም ይሄን ነገር ስታደርጉ እኛም ከእናንተ ጋር ነው የምንጨፈለቀው ማለት ነው። ስለዚህ እባካችሁን አደብ ያዙ፣ ስነ ስርዓት ያዙ። Guest መግባት ግዴታ አይደለም። ትምህርት ከሆነ ፈልጋችሁ የመጣችሁ ትምህርት ተማሩ፣ አዳምጡ። ማዳመጥ በጣም ጥሩ ነው እና ስነ ስርዓት ብዙ ጊዜ ያው ብዙ ጊዜ እንናገራለን፣ ብዙ ጊዜ እናወራለን በእንደዚህ አይነት ጉዳይ ላይ ግን ያው ታጥቦ ጭቃ ነው ሚዲያ ላይ ያለው። በተለይ ይሄ ቲክቶክ ከመጣ በኋላ የእውነት ነው የምላችሁ እኔ እንደራሴ የታዘብኩት ማለት ነው። በጣም ሴቱ ስነ ስርዓት አጣ፣ አደብ አጣ። ማንነቴን ማንም አያቀኝም በተለያየ ስም እኔ የከልዬ ናፋቂ፣ የአባትዬ ናፋቂ፣ የእንትናዬ ምርኮኛ፣ የእንትናዬ እየተባባላችሁ እየገባችሁ በጣም ስነ ስርዓት ጠፋ፣ አደብ ጠፋ። ሴት ልጅ ክብሯን ጣለች። ሀይቀተን እዚህ ጋር ሰው አይወቃችሁ፣ ግን የፈጠራችሁ ፈጣሪ አላህ ሱብሓነሁ ወተዓላ ያውቃችኋል። እያንዳንዱን በእናንተ ላይ ረቂቡን አቲድ አለ፣ በእናንተ ላይ ዘጋቢ አለ። እያንዳንዷን ይሄ በምታደርጉት ንግግር በምታደርጉት ሁኔታ እናንተ ላይ ዘጋቢ አለ። ስለዚህ ስነ ስርዓት ይኖራችሁ። እንዴ ሴት ልጅ ወላሂ እንደዚህ ጥሩ አይደለም ማለት ትዳር ራሱ ማለት ትዳር በእንደዚህ ሁኔታ ራሱ አይመጣም። ትዳር ፈልጋችሁ ከሆነ እውነት ለመናገር ማለት ነው። ምክንያቱም ትክክለኛ ወንድ ማለት ነው የሚፈልጋት እዚህ ላይ መታ የምትስለበለበውን አለም ለጊዜያዊ ሊያወራሽ ይችላል። እውነት ነው የምነግራችሁ። ከዛ በኋላ ግን ማለት ነው block አድርጎሽ ነው የሚወጣው። ምክንያቱም ስነ ስርዓት ያላትን የተከበረችዋን ነው ለወደፊቱ ለልጆቹ እናት የሚመርጠው ማለት ነው እንጂ እዚህ ጋር መታችሁ ስለተስለመለማችሁ አይደለም። ስለዚህ አደብ ይኖራችሁ። በተለይ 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 ሚስ እንትን ማን ነው ሙስሊም ሴቶች አደብ ግዙ። ሙስሊም ሴቶች አደብ ግዙ። በቃ ስነ ስርዓት ያዙ። ወላሂ በእኛ አያምርም እንደዚህ አይነት ነገር። እኛ ለሌሎች አርአያ ነው መሆን ያለብን እንጂ በሙስሊም ስም እየገባን ሌሎችን እኛ መሸማቀቅ የለብንም ማለት ነው። እና ይሄን ይመስላል። ሌላው ደግሞ በዚሁ አጋጣሚ መናገር የምፈልገው ለተጨነቃችሁ፣ ዱዓ ስታደርጉልኝ ለነበራችሁ እህቶቼ ወንድሞቼ፣ አልሐምዱሊላህ ረብል ዓለሚን በሰላም ሙንዚርን ተገላግያለሁ የዛሬ ሳምንት። አልሐምዱሊላህ። ለእናንተም ጀዛኩሙላሁ ኸይረን። የልጅ እናት ሆኛለሁ ወሊላሂ አልሐምድ እና አመሰግናችኋለሁ። ባቢም አመሰግናለሁ።
እኔ ጥያቄ አለኝ። አንድ ትዳር ያለውን ሰው፣ ትዳር የመሰረተ ሰው የሰው ልጅ እንዴት ትዳር መያዝ እንዳለበት ምክር ባይሰጥ እኔ እንትን አደርጋለሁና አንደኛ ነገር ምን ድምጻቸው የቀየሩ ሰዎች ግን አሉ እዚህ ጋር?
አዎ፣ ብዙ ስላየናቸው ነው ሲያወሩ።
አይ ድምጻቸውን የቀየሩ አሉ። እኔ ምክር ለነሱ ምክሩ እኔ ስለማይመለከት ለነሱ ብለሽ ስለጀመርሽ ነው ዝም ያልኩት።
አዎ፣ ብዙ ጊዜ ሴቶች ሲያወሩ
ገባሽ? ግን ማለት ድምጻቸው ቀይረው የሚያወሩ ሴቶች አሉ።
ኧረ በጣም ብዙ አሉ።
ከድንጋጤ እንዳልሆነ በእርግጠኛ ሆንሽ።
በውስጥ ብዙ ያናገርናቸው ራሱ ነበሩ። በነገርክ ላይ
ምን ብላቸው?
ማለት ለምን እንደዚህ ትሆናላችሁ ምናምን ስላቸው አንድ ሶስት እህቶች፣ ሁለቱ ምንድን ነው ያሉኝ፣ ሰው እንዳያቀን ነው፣ ሰው እንዳያቀን አሉኝ።
እኔ ጋር መጥተው የሚያወሩ ናቸው?
አይ እዚህ አይደለም ሌላ ቦታ ነው ያወራኋቸው፣ ግን ሰው እንዳያውቀን አሉ። በዚህ ልክ ማለት ነው።
እኮ እዚህ ጋር መጥተው ነው ድምጻቸው የሚቀይሩት?
አዎ guest ላይ እየመጡ።
እኔ ጋር ነው ወይ? እኔ ጋር ገብተው ነው ድምጻቸው የሚቀይሩት?
አዎ፣ እዚህ ራሱ ሲያወሩ የነበሩ እኮ ነበሩ።
እዚህ ጋር ሲያወሩ የነበሩ እኔ ድምጻቸውን የቀየሩ እኔ እንጃ አውቃቸዋለሁ ካልሽ እኔ ምንም ልልሽ አልችልም።
አውቃቸዋለሁ። ለዛ ነው የተናገርኩትም፣ ለዛ ነው ባቢ።
አላቅም። ምክሩ ጥሩ ነገር ሆኖ ማለት የሴት ልጅ ሴት ልጅ የሚጠቅማት ሴት ልጅ ነች የበለጠ የምታውቀውና ሴቶችን በሴቶች ሲመከሩ ወንዶችን በወንዶች ሲመከሩ የበለጠ እንትን አለውና ምናልባት የወንዶችን ጉዳይ ወንዶች ትንሽ ጠለቅ ብለው ስለሚያውቁት ሴቶችንም እንደዛው። እኔ ማለት የምፈልገው ምንድን ነው፣ እዚህ ጋር የምናወራው ማውራት ስላለብን ብቻ ነው እንጂ ይሄ ራሴ ንጹህ ነኝ ብዬ ሳይሆን ማንንም ማባለግም ሌላ ነገርም ማስበንም አይደለም። ራሱ ከማንንም ሰው ጋርም ዝም ብለን የምናወራ ሰዎች አይደለንም። እንደኔ እንትን ካደረግኩት ማለት ነው። እዚህ ጋር አወራለሁ፣ አለቀ፣ እዚህ ጋር ይጨረሳል ማለት ነው። እኔ እንደዛ ነው የማውቀው ከማንንም ሰው ጋር። እንደዛ ማለት ግን እኔ ንጹህ ነኝ ማለት አይደለም። እንደዛ ማለት እኔ እንትን ነኝ ማለት አይደለም። ማንንም ሰው ከማንንም ሰው እንዲጠነቀቅ እንትን የምል ሰው ነኝ ከራሴ ቢሆን ራሱ ማለት ነው። እና ምክሩ ጥሩ ነገር ሆኖ የትዳሯ ነገር ግን ገበያ ነውና ገበያውን ባይዘጋ፣ ምክንያቱ አንዳንድ ሰዎች የሚገናኙበት ስፍራ ነው ይሄና እዚህ ጋር ተገናኝተው ደግሞ ህጉን ሳይጥሱ ነገሩን ካከናወኑት መልካም ነገር ነው እንጂ እዚህ ጋር አሁን አንዳንዴ ባል መፈለግ የለብሽም ሚስት መፈለግ የለብሽም አይባል።
ባቢ በዚህ መልኩ ትዳር፣ በዚህ መልኩ ትዳር
አይ ስልሽ አሁን እንትን አለ እኮ ህጉን ሳይጥሱ ተገናኝተው አውርተው ተዋውቀው ህጉና ስርዓቱን በሚፈቅደው እንትን ካከናወኑት እኔ ትክክል ነው ብዬ ነው የምለው እንጂ ሰው እንትን ማለት የለበትማ። ምንድን ነው?
አይ በዚህ መልኩ ማለት በእስልምና እንደዚህ አይነት ነገር እኮ ስለማይፈቀድ ነው። ሌሎችን እኔ አልተናገርኩም ባቢዬ፣ እኔ ሌሎችን አላልኩም።
በምን
ግን ሙስሊም እህቶቼ ግዴታ ማለት እነሱ ስለ እነሱ እኔ ይመለከተኛል፣ ስለ እኔ ደግሞ እነሱ ይመለከታቸዋል። እና ለዛ ነው
እኮ አይደለም እኮ አያውሩ እያልሽ ነው ከወንድ ጋር።
በዚህ መልኩ አታውሩ። አዎ ማለት አሁን ለትምህርት ከመጡ ትምህርታቸውን ይማሩ።
ማለት
ሌላ ስነ ስርዓት ያለው ነገር ማድረግ ካለባቸው፣ ማውራት ካለባቸው፣ በስነ ስርዓት ጥያቄ መጠየቅ ካለባቸው ያድርጉ። ከዛ በተረፈ ግን ከማንም አጅነቢ ጋር ወንዶች ጋር ገብተው በማይሆን መልኩ ድምጻቸውን እያቅለሰለሱ ማንነታቸውን እንትን እያሉ ማውራት የለባቸውም። እንደ ሸሪዓ እንደ እስልምና ማለት ነው። እንደ ግለሰብ አይደለም እያወራ ያለሁት። ለዛ ነው።
አይ እኔ የመቅለስለሱ ጉዳይ አይደለም የምልሽ። እኔ መቅለስለሱን አላውቅም። እሱ የማውቀው ነገር የለም። እኔ የሚገርምሽ ነገር ድምጻቸው ደስ ይላልና የአበሻ ሴቶች ምንድን ነው እኔ የረሃብ ውጤት ነው ብዬ ነው የምለው። እንደዚህ ጥፍ ያለ ድምጽ ስለሚሆን የረሃብ ነው ብዬ ነው እንትን የማደርገውና እኔ ማውራት አለባቸው ወንድ ልጅ ጋር ሴቶች ወንዶችም ሴቶችም ህጉን ሳይጥሱ ማለት ነው፣ ህጉና ስርዓቱን በሚፈቅደው መልክ አውርተው ቁም ነገር ቢሆኑ ቢጋቡ ቢግባቡ ልጅ ቢወልዱ መልካም ነገር ነው። ምክንያቱ ሰው ኑሮ ስደት ነው። ስደት ደግሞ ስራ ነው። ስራ ሆኖ በ online ካልተገናኘ ትርጉም የለውም። ኦንላይን አውራ ነው እየተባልክ ያለው እንጂ ሌላ ነገር አድርግ ማለት አይደለም። የመገናኛ እንትን ነው፣ ማዕከል ነው social media። ስለዚህ ቢያወሩ ህጉን ሳይጥሱ መልካም ነገር ነው ብዬ ነው የምለው። አታውሩ ከተባለ ሌላ ጉዳት ነው አስከትሎ የሚመጣው።
አይ አታውሩ እኮ እኔ እኮ አሁንም እኮ በግልጽ እየነገርኩ ነው ባቢ። ምን መሰለክ፣ በስነ ስርዓት ሸሪዓ በሚፈቅድ መልኩ እነሱ አሁን አንድ ሰው ያሰለዛይ ሰው መጠየቅ ባለበት መልኩ ማውራት ባለ ለቁም ነገር የሚፈልጋት ከሆነ ያውሩ። እኔ ስለሱ አይመለከተኝም። ግን አሁን እንደዚህ ገስ ላይ ማላ ያዕኒ ማላ ያዕኒ ማለት የማይበቃ ማለት እዛ ግባ ወይንም እዚህ ግባ ማትለው ወሬ እንትን እያሉ እየመጡ ምናምን እንደዚህ አይነት ነገር በእስልምና አይፈቀድም። እስልምናንም ደግሞ አይወክሉም። ሙስሊም እህቶቼ እስከሆኑ ድረስ ደግሞ እኔ ስለነሱ ይመለከተኛል። ቅድም ብዬ ነበር፣ እነሱም ስለኔ ይመለከታቸዋል። ከዛ አንጻር ነው እኔ ደግሞ ኻስ ብዬ ማለት ሙስሊሞችን ብዬ ነው የተናገርኩት፣ ስለሌሎቹ አይመለከተኝም። እና ይሄንን ይመስላል። ቅር አይበልክ፣ ያው ግዴታ መናገር ስላለብኝ ነው። የሆነ ነገር ሳይ ይላል እስልምና።
እኔ ቅር አላለኝም።
ናም።
እኔ ቅር አይለኝም። መብትሽ ነው፣ መናገር መብትሽ ነው። ግን የሚገርምሽ ነገር እኔ የማምንበት አንድ ነገር አለ። ሰዎች ተደብቀውና እንትን ከሰው ርቀው ከሚርመጠመጡ social media ላይ መጥተው ቢያወሩ ለእኔ የተሻለ ነው። በቃ ሰው እያየ የለም ምንም ነገር የለም። ሰዎች ከዚህ በላይ እኮ ተደብቀው ተደባብቀው እኮ ሌላ ነገር እኮ አለ እኮ፣ ማውራቱም ሌላ ነገሩም ሌላ ነገርም አለና ተደብቀው ሌላ ነገር ከሚያደርጉ እዚህ ጋር መጥተው ቢያወሩ ሰው ፊት የተሻለ ነው። እንደው ግን ምክርሽ ደግሞ እኔ ተቀብየዋለሁ። መልካም ነገር ነው። ለሴቶች ሴት ነሽ የሚያዋጣቸው የሚሆናቸውን እንደዚህ ነው ብለሽ ማለትሽ ትክክል ነገር ነው። እኔም እኮ አልደግፍም፣ እኔም እቃወማለሁ። እንደውም ፍቅረኛ ይዘው ትዳር ምናምን የሚባለው ነገር ራሱን እየተቃወምኩት ነው። ድንግልና ምናምን ፍቅረኛ ይዞ ምናምን የሚባለው እኔም አልደግፍም፣ ትክክል አይደለም። ገባሽ? በቃ አሁን ይሄ የሰገጤ እንትን ነው መገለጫ ነው የሚባል የለም። እኔ በቃ እሱ ነኝ፣ ሰገጤ ነኝ። እኔ እንደዛ መሆን ነው የምፈልገው። ሴት ልጅ በድንግልናዋ መገኘት አለባት፣ ወንድ ልጅም እንደዛው ጽድት ንጽት ብሎ ነው መገኘት ያለበት። ሴት ልጅም እንደዛው። ከዛ ያማረ የጣፈጠ ትዳርን እንትን ያደርጋሉ። ከትዳር በፊት ፍቅር ምናምን እየተባለ የሚደረገውን ነገር እኮ እኔ እኮ አልደግፍም። ገባሽ? እኔ እንደዚህ ነው የማምነው።
አዎ መሆንም ያለበት ይሄ ነው፣ ስነ ስርዓቱም ይሄ ነው። ሌላው ደግሞ ማለት ነው አንቺ እንዴት አገባሽ ምናምን ላላችሁኝ ወሊላሂ አልሐምድ እኔ በቤተሰብ ነው እሺ ያገባሁት። በቤተሰብ ስላችሁ በቤተሰብ ተጠይቆ በስነ ስርዓት እንጂ እንደዚህ ሚዲያ ላይ ወጥቼ ምናምን ምናምን አይደለም።
አይ እኮ እዛ ጋር ግን እዛ ጋር
እና አንቺ ካገባሽ በኋላ ምናምን ለሚሉት ነው።
እሙ አይ
እኔ እንደዚህ አይነት ነገር ሐታ ኒቃብ ከለበስኩ ራሱ 8 ዓመቴ ካገባሁኝ አሁን 5 ዓመት።
እኮ እዛ ጋር
አዎ።
እሙ እዛ ጋር አንቺ ምንድን ነው ቤተሰብ ከመላኩ በፊት አውርታችሁ አታውቁም?
የለም። አይ እኛ እንደዚህ እኔ የትም አልሄድኩኝም።
አይ አይ
ሲጀመር እዛው ነኝ። ከእሱ ጋር ያኒ ከቤተሰብ ሽማግሌ ከገባ በኋላ ምናምን ተገናኘን። ተገናኘን ስልህ በስልክ አወራን፣ ያለውን ነገር ኒካህ ታሰረ አለቀ እንጂ እንደዚህ በስልክ
ከዛ በፊት አውርታችሁ አታውቁም?
አላወራንም። ለምን እናወራለን?
ኧረ ተይ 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 ተይ።
የእውነት የምሬ ነው። አይ ባቢ የምሬ ነው። ሐቂቃ እንትን ነው።
የሰፈር ሰው ነው የሰፈር ሰው።
አዎ ማለት ዘመድ በዘመድ ማለት በዘመድ በኩል ነው የመጣው ማለት ነው።
እንደዛማ አይ እንደዛ
እና ሌላው ደግሞ ማለት በእንትን እንደ ሸሪዓም ደግሞ እንደዚያ ነገር እንትን የለውም። ዋና ምርጫዬ ደግሞ በሃይማኖቱ ላይ ጠንካራ ነው ወይ የሚለው ነበረ። የምፈልገው መስፈርት አስቀመጥኩኝ። ያ መስፈርት ተሟላ። እሱም እንደዛው በዛ ነው።
አይ ጥሩ ነገር ነው። እንደዛ ከተገኘ እኮ የሚጠላ ሰው የለም። ግን እኔ የማምነው ምንድን ነው social media ላይ ያለ ሰው እንደምታውቂው አስተያየት ብታደርጊ የተሻለ ነገር ነው ብዬ ነው የማምነው። ለምን ካልሽ ሰው በብዙ ነገር ሊገናኝ ይችላል። በስራ ሊገናኝ ይችላል። በትምህርት ቤት ሊገናኝ ይችላል። በብዙ ብዙ ቦታ ላይ ሊገናኝ ይችላል። ተገናኘ ማለት ግን ኃጢአት ሰራ ማለት አይደለም። ሚዲያም የመገናኛ ማዕከል ነው። ይገናኛል። ከተገናኘ በኋላ ያው የምትሆነው የሚሆናትን እንትን ካለ፣ ከጠረጠረ፣ ተስፋ ካደረገ ካደረገች ሄደው ስርዓቱንና ህጉን በሚፈቅደው እንትን ጨርሰው እንትን ቢያደርጉት የተሻለ እንትን ነው ማለት መልካም ነገር ነው። ቆመው መቅረት አለባቸው ማለት ትክክል አይደለም። ሰው እኮ ፍላጎት አለው። ማግባት መውለድ ይፈልጋል። ዘሩን ማየት ይፈልጋል። እድሜውን መጠቀም ይፈልጋል። እድሜውን እንዳይጠቀም ደግሞ ከኢትዮጵያ ወጥቶ በስደት ነው የሚኖረው። ስደት የሚኖር ሰው ትንሽ የለም ያስፈልገዋል። ማውራት አለበት፣ ራሱ ማየት አለበት። እኔ እንደዛ ነው የማምነው። ግን እናንተ የሚጠቅማችሁን አድርጉ። ህጉንም መጣስ የለባችሁም። የምትጎዱበትን እንትን አታድርጉ። እንደዛ ነው። የሚቅለሰለስ ሰው ማን አለ? ሮሃይና።
ወይ።
ተቅለስለሺ።
ኧረ እኔም ታውቀኛለች፣ ችግር የለውም።
እሺ፣ እኔ ግን ሲቅለሰለሱ ምንም እንትን ብዬ አላውቅም።
ማለት መቅለስለስ ማለት ነው። እንዴት ነው? አንዴ አንተ
እኔ እንጃ፣ እኔ እንጃ።
አይ ቅድም maybe ድምፅ ቀይሬብህ ነው ምናልባት እንደዛ ያልኩት ሰምታ ይሁን ሌላ የገባሽው ከላይ ያወራካሉ።
ማን እንደሆነ አላውቅም። ኧረ ኧረ ምን አይነት ትውልድ ነው በእናታችሁ።
Mute አስደርጊያታለሁ።
ከባድ ነው። ቀጥይ ቀጥይ።
እና እንዴት ነህ?
በቃ ይሄ ነው መቅለስለስ። ይሄ ራሱ ነው። ይሄ ራሱ ነው።
እና ታዲያ እኔ በምልክት ነው የማወራው። እኔ እሺ፣ የምር እኔ እንደዚህ ነው የማወራው።
አይ ጥሩ ነው።
ከባድ ነው። አሁን እሷ ማለት ያው በጣም እሷ እንደምትለው መሆን በጣም ከባድ ኢማን ያስፈልጋል በአሁን ሰዓት ማለት ነው። እሷ በጣም ኢማን አላት፣ ገባክ? እና ለዛ ነው።
ጥሩ ነው እኮ፣ ምክር አስፈላጊ ነው። ግን አንዳንዴ ስተኩስ የምትተኩስበትን ነገር ምንድን ነው የሚባል ነገር አለ። ማለት አንድ አዳኝ አላቅም ብቻ ይመቻችሁ። እኔ አያገባኝም። አትቅለስለሱ። እኔ ጋር መጥታችሁ ማንንም ሰው እንዳይቅለሰለስ። እንዴ፣ ምን አገባኝ እንዴ? ነው ኧረ አያገባኝም።
የምሬን ነው።
ሰዎችን ሰላም ልበልና አወጣለሁ።
አይ no፣ እሷ ይሄንን እንትን ለማለት ሳይሆን ምናልባት ስም ጠርታ እንዲህ ብትናገር ጥሩ ነበረ። እሙ እንደዚህ ጥሩ አይደለም ብትይ ይሻላል። አሁን እሱ ይደብረዋል። ገባሽ? የሆነ እሱ ጋር መጥቶ እንደዚህ የሚሆኑ ነው የሚመስለው። እንዲያን ነገር ደግሞ እሱ በጣም ነው የሚጠነቀቀው። ግን እንደዚህ ድምጿን የቀየረች ሴት ካለች ምናልባት እንደዚህ እንዳትቀይሪ፣ እንደዚህ አታውሪ፣ ይሄ normal ድምፅሽ አይደለም ምናምን ብለሽ ብትናገሪ ይሻል ነበር አባቢ።
ኧረ normal ነገር ነው። እኔ እኮ ባለጌ ሰው እኮ ነኝ። ከኔ መጠንቀቅ አለባችሁ ሁላችሁንም። በቃ እኔ ተጠያቂ አይደለሁም። ይሄ የመጨረሻ እንትኔ ነው። እኔ ባለጌ ሰው ነኝ። ሰው ከኔ መጠንቀቅ አለበት። ከዚህ ውጭ እኔ ምንም አላውቅም። ስለዚህ እኔ በልግናዬን እያወቀ ሰው እንትን ካለ፣ ራሱን ከጎዳ እኔ እንትን ላድርግ ተጠያቂ አይደለሁም። ይሄ ነው የማውቀው እኔ።
ይሻላል። አሁን እኮ አደባባይ ላይ ቢሆን ይሻላል፣ በውስጥ እንዲህ ሰው ከሚሆን ገባክ አይደለም? አደባባይ ላይ እንደዚህ
እኔ በውስጥ ስራ አጥቼ በውስጥ የማወራው ሰው የለም። ራሱ እኔ ጊዜም ሰዓትም የለኝም እኔ በውስጥ ለማውራት እ
እኔን አታወራኝም?
እና ምንድን ነው የማወራሽ አንቺ? ቁም ነገር ነው የምናወራው።
አይ እኔ ማንም ሳላወራም ስትል ደበረኝ።
አይ ሰው የሚረዳው ሌላ ነገር ነው። እዚህ ጋር እንትን ብለን ስናወራ ሰው ምን ይረዳል መሰለሽ?
በውስጥም ሁሉ ሰው ጋር እንትን እየተርመጠመጥን የምናወራ ነው የሚመስለው። ገባሽ? አለው እንዴ መጠን
ቲክቶክ ላይ ያሉትን አታወራም። ባቢ ታወራለህ? እዚህ አሁን እዚህ ጀማ አታወራም፣ አታዋሽም።
ላወራ እችላለሁ፣ ላወራ እችላለሁ። ሰው ራሱ መጠንቀቅ አለበት ብቻ።
አንዴ ላሳይህና አቤት እንዴትም አውራ እንዴ ትናንት አሳይ
የቱ ጋር ነሽ? ፓሪስ ይመስላል።
መካ መካ እንደዚህ beautiful በውስጥ ደግሞ እዛ ነው ካዕባ የሀረም ይባላል።
ኦ እዛ ጋር ነሽ። በቃ ተባርከናል ዛሬ በረከቱ አደረብን ማለት ነው። እሰይ።
ውስጡ ደግሞ ሌላ ጊዜ ራስ መተህ የምታይ ያርግሃል። Like so beautiful.
ፀሐይ ነው። አዎ ትንሽ ይቆራረጣል። አዎ
ትንሽ ቆየን ከመጣ ላሳይህ ነው።
ምኑ ልታሳይን?
አዲስ እንትን
እንዴት ማለት
አዎ ደስ ይላል፣ ደስ ይላል። ተባርከናል ዛሬ በቃ ከመሀል እንትን ከተቀደሰ ስፍራ መሀል ነው። በቃ እንደዚህ ነው።
ካዕባን አሳየን እስኪ ሂጂና። መሄድ ትችያለሽ። ሰላም አለይኩም።
ድምጽ ይቆራረጣል። እሺ እስኪ በአረብኛ ጽሁፍ አለሽ?
ሰው ሰው ነው የሚለው መሰል ሰው።
ሱሱ በልና።
ሱሱ።
የምን ሱሱ ነው? ሰው ሰው ብለህ ጥራት እንጂ።
ማነክ ሰው ብለህ ያነበብከው ነው? ማን ነው?
በቃ ትውረድ ትውረድ። በቃ እንትን ናት።
ሰው ሰው መጥራት ነው።
ሪያን እንዴት ነህ?
እንዴት ነህ አጎቴ ባቢ ትላለህ።
ኧረ ወደዛ ውደቅ አጎቴ ይላል እንዴ?
ማን ነው የሚወድቀው? አጎቴ ባቢ ትላለህ።
ኧረ
እንትን አይቼ እኮ ነው።
አይገርምም ግን እሺ።
እዛ አጎቴ ሲሉ በቃ አጎቴ ትላለን።
አንዳንድ ሰው እብድ ነው። እኔ ራሴ በራሴ ቴሌግራም እንትን ላይ የለቀቁትን ጽሁፍ መልሰው ኮፒ አድርጎ በቲክታክ ይልክልኛል ሰው። ግን ሰው ግን ምን እየሆነ ነው እንዴ?
ካላየው ብሎ ነው።
እንዴ? አይ እኔ ይሄ ህዝብ ጋር የምግባባበት ቋንቋ ሌላ ቋንቋ አዲስ ቋንቋ መፈጠር አለበት። አይገርምም? ንክ ነው በቃ የሆነ ችግር አለበት።
አረ ይመቸው ግን የምር ደስ ይላል።
ረጅም ጽሁፍ እኮ ነው።
የት ነው የማውቀው ምናምን አላልክም?
አየዋለሁ የራሴ ነው እንዴ። ኧረ ተው።
ይሄን ያደረገ ሰው እጁን ያውጣ፣ አንድ ይጻፍና
ደፍሮ ኧረ ረሽነዋለሁ።
ነውር ነው፣ አይደረግም guys። እንዲህ
ሰምተሃል? ግን ወቀሳ ደረሰብን እኮ እዚህ ጋር እንትን እየተባል ነበረ።
ምን ጓል ናት? ጓል አንድ እየጻፈች
ጓል አለች እንዴ? ቴሌግራም group ላይ ገብታችሁ እንትን በሉ join በሉ። ረስቼዋለሁ ራሱ ምንም ብዬ አላውቅም። ጓል አለች እንዴ?
አለች። አዎ።
ለምን አታስገባትም ታዲያ ስልጣን ተሸክመ?
ይኸው ልኬላታለሁ። አሁን አየሁት አንድ ስትጽፍ።
አዎ።
አታውቀውም ይሄን account መሰለኝ የኔ።
አለች አለች፣ ያው ገባች።
እኔ ነኝ ጽሁፉን መልሼ የላኩለት። ኧረ ስቀጥ።
ኧረ አንቺ አታድርጊ።
Okay ነው።
እንዴት ነሽ?
Tired.
ትናንት
ትናንትና yeah ግን እንትን አረገችኝ፣ Faith ኤን መልሼ check እንዳረግ አረገችኝ እና somehow she was right, like ትክክል ነበረች somehow።
እንዴት ነበር?
ምክንያቱም first I have to find back my faith፣ Faith ኡን መልሼ ማግኘት መቻል አለብኝ። ምክንያቱም faith ሳይኖረኝ ባነበው ባነበው it's gonna be empty word. በዛ መንገድ ተረዳሁትና I tried። ከዛም በኋላ እንትን ማድረግ ጀመርኩኝ፣ like እንዴት ነው faith ማግኘው በ something በ creator በፈጣሪ? How can I get that back? How?
ምንድን ነው የተባልሽው ትናንት?
ኧረ እባክህ ተወኝ።
አይ አይደለም፣ አሳጥሬ ማለት ነው ስንልሽ የነበረው እኮ አሁን ላለሽው ለተላበስሽው ማንነትሽ መሰረት የሆነው ችግሩ ምንድን ነው? ትናንት የነበርሽበትን ሃይማኖት ነው። ለምን ሲባል ራስሽ መለስሽው። እኔ ስጠይቅ የምጠይቀውን ጥያቄ መልስ አልነበረውም፣ አይመለስም ነበር አልሽ። ከዛ ጣል ጣል አደረግኩትና አዳዲስ አስተሳሰብን በመጨመር ከሁሉም ርቅ ያለው አልሽ። ከዛን የምን አልኩሽ? እንደዛ ከሆነ አንደኛ ነገር መመለስ ከፈለግሽ ወይ ሊስተካከል ወይ ሌላ አስተምሮ ያስፈልጋል፣ ክርስቲያናዊ አስተምሮ ማለት ነው፣ ስለ ክርስትና ትናንት ስለነበርሽበት፣ ወይም ደግሞ ስለ ሌላ ሃይማኖት ማጥናት ያስፈልጋል ተባልሽ። አሁን ሃይማኖት የለኝም ብለሽ ሃይማኖቴን ግን እኮ ከማንበብ በፊት ማወቅ አለብኝ ማየት አለብኝ ብለሽ ካልሽ እሱንማ ነበረሽና በትምህርት ችግር ምክንያት አሁን ላለሽበትን ማንነት ደርሰሻል። ስለዚህ የሚያስፈልገው ምንድን ነው? ማንበብሽ እኮ ብዙ ሃይማኖቶች እንዳሉ ታውቂያለሽ አይደል እኮ። ስለዚህ የትኛው ሃይማኖት ነው የአንቺ ማንነት ሊማርክ የሚችለውን የሚለውን እኮ ነው እዛ ጋር ለመድረስ እኮ ነው እያነበብሽ ያለሽው። የአምላክን ማንነት ደግሞ ሬይነር ነገረሽ። የአምላክን ማንነት ወይ አምላክ አንቺ ውስጥ ብዙ ቦታ የለውም ተባለ። ደካማ ነው፣ ለአምላክ ያለሽን ቦታ በጣም ደካማ ነው ተባለ። እንደዛ ከሆነ ማጠንከርም አምላክም ጋር መገናኘት የምትችይው የአምላክ መልእክት፣ የአምላክ ቃል፣ የአምላክ ንግግር የሚባሉ የተሸከሙ መጽሐፍት አሉ። ሰው የጻፋቸው ሳይሆኑ የራሱ የሆኑ ማለት ነው አይደል? አምላክ የምታገኘው የአምላክን ማንነት የምትረጂው አምላክ ማን ነው የሚለውን የምታውቂው በራሱ ንግግርና በራሱ መልእክት ነው። ገባሽ? ከዛ ደግሞ ትክክለኛው ሃይማኖት የሚባለው ምንድነው የምታደርጊው? በማየት ነው፣ እንትን በማነጻጸር ነው የምታገኘው እንጂ ማንበቤ ትርጉም የለውም። ከማንበብ በፊት ሃይማኖት ሊኖረኝ ይገባል ካልሽማ ማንበብሽ ትርጉም የለውም። የሆነ ቦታ ላይ ትገቢያለሽ፣ ስለ የሆነ ቦታ ብቻ ነው ጥናት የምታደርጊው ማለት ነው። ከዛ ደግሞ ምን ታደርጊያለሽ? ወጥተሽ ሌላ ሃይማኖት ፍለጋ ትወጫለሽ ማለት ነው። እሱን አድርገሽዋል። ትናንት ክርስቲያን ነበርሽ፣ ችግር ተፈጠረ፣ ወጣሽ አይደል? ስለዚህ ሌላ ቦታ እየፈለግሽው ነው። ትክክለኛ መንገድ ላይ ነው እኮ ነው ያለሽው።
ትክክል። ግን አሁን ለምሳሌ እኔ በቃ እንትን ነው ማወቅም ያለብኝ፣ አሁን የተረዳሁት እነዚህ በጣም እንደ more confuse የሚያደርጉኝ ከክርስትና እምነቶች mostly እነዚህ ስለ ኢየሱስ አመጣጥ ያነበብኳቸው መጽሐፎች ናቸው እና like እና ስለ ብቻ like travel እያረኩ በሄድኩ ባየሁበት ቁጥር ብዙ ነገራት አስተማረኝ እና like እንዴ more ራሴን እንዳጣ ከሃይማኖት more በቃ እንትን እንደሆነ አደረገኝ። አሁን እሱን ወደ ጎን ላስቀምጥና እንዳልከው የፈጣሪ ቃላቶችን የተጻፉት የተባሉት እነሱን ባነብ የሚረዳኝ ይመስለኛል። አሁን ሳስበው ደግሞ it's confusing።
ትክክል። አሁን ምንድን ነው የምታደርጊው መሰለሽ? ከሁሉም አስቀድመሽ ቁርአንና መጽሐፍ ቅዱስን አንብቢ፣ ከምንም በላይ ማለት ነው። ገባሽ? ከዛ እዛ ውስጥ ምንድን ነው ያለው? የአምላክ መልእክት፣ የአምላክ ንግግር፣ የአምላክ ቃል፣ የአምላክ ስርዓት፣ የአምላክ ሕግ፣ የአምላክ ፍትሃዊነት፣ የአምላክ ሁሉ ነገሩ ሕጉም ታሪኩም ገለጻውም ንግግሩም የአምላክ ነው። ሁለቱንም ስታነቢ አነጻጽረሽ አንቺ የአምላክን መስፈርት ሊያሟላ የሚችል ይሄ ነው ብለሽ የምትዩ እዛ ጋር ትቆሚያለሽ። ገባሽ? ከዛ ደግሞ ይሄ የአንቺ ውሳኔ ነው። ይቅርታ የበላው ስለሆነ ነው። ከዛ ደግሞ የሰዎችን አስተምሮም ይባላል። ከዛ በኋላ ሰዎች እንዴት አድርገው ነው የተረጎሙት፣ ሰዎች እንዴት አድርገው ነው የሚረዱት፣ ትርጓሜ ምናምን የሚባል ነገር አለ። ቀስ ብለሽ መጥተሽ ማስተካከል ማለት ነው። ገባሽ? እኔ እንደዛ ነው የማውቀው። ቀስ ብለሽ ደግሞ ሰዎች ወደ ጻፏቸው መጽሐፍት አሉ። የንጽጽር አልተሰቀልም፣ አልተቸነከረም፣ የተደበቀ ምናምን ብዙ ብዙ ነገር አለ። እሱ ደግሞ ቀስ ብለሽ ታየዋለሽ።
Anyway.
አይ ጥሩ እንትን ላይ ነሽ። የሚገርምሽ ነገር ሰው በዚህ ልክ እንትን ካለ መታመም ለፈውሱ ነው ይባላል። አንድ መርፌ ሲወጋ ሰው እኮ ያመዋል፣ ሲገባ ያመዋል። ገባሽ?
ዛሬማ በቃ አጣጥፌ ሁሉንም አስቀመጥኩና break ልውሰድና እስቲ ትንሽ እንትን ልበል አልኩኝ። Genuinely ለራሴ ማለት ነው እንዴ። The last 2 days I was busy with the books እና እንዴ yeah, anyway ደስ ይላል።
አንብቢያቸው ጥሩ ነው ማንበብ፣ ግድ የለም። ማንበብ ባይጠቅምም አይጎዳም እኮ፣ እንደውም ይጠቅማል።
ኧረ ማንበብ አሪፍ ነው እንዴ። ማንበብ ነው እወዳለሁ። ይመቻል።
አይዞሽ አይዞሽ፣ አንቺ አይደለሽም እኮ።
እኔ ላይ ያለው ሸይጣን ነው።
አይ አልልም፣
ላይ ያለው ሸይጣን።
አላልኩም። እኔ አላልኩም። እሱ የኔ አይደለም።
እንደዛ ብላኛለች አንዷ። ላይሽ ላይ ያለው ሸይጣን ነው የሚጫወትብሽ ብላኛለች። ስለዚህ maybe I don't know.
አዎ አይ ከውስጥሽ ጋር ነው ማውራት ያለብሽ። አሁን አይገርምሽም? አሁን የሰዎችን ምክርም መስማት እኔ አዋጭ መስሎ አይታየኝም። በእንደዚህ አይነት ስሜት በጣም ከባድ ነው።
እየበላችሁ በሉ።
ኧረ ትንሽ ናት፣ ስለ ራበኝ ቀመስ አድርጌ ልተኛ ብዬ ነው እንጂ እየበላሁ አላወራም።
ጥሩ ነው።
አሁን እንትን ይለኛል።
እንትን አሪፍ view እያሳየችን ነበር እኮ ያለችበት እንትን በጣም የሚያማምሩ view ዎች ነበሩ።
አዎ።
ደስ ይላል።
የማሄ እንዴት አየሽው?
ምንድን?
እሰልማለሁ አለች እኮ።
ካመነችበት እሷ ራሷ ማሄ ራሷ ግራ ተጋብታለች። እንደኔ okay፣ የኔ የባሰ ነው of course፣ ግን ማሄ ራሷ ግራ ግብት ብለዋታል። ከኢየሱስ ወደ እንትን ልትሄድ ነው። እኔ እኮ ምንም ላይ አልነበርኩም ሲጀመር፣ ግን ኧረ ግራ ያጋባል።
አይ
እውነቷን ነው።
ውስጥሽ እኮ ከክርስትና አልተላቀቀም።
That's it, exactly። እሱ እኮ ነው በጣም የሚገርመኝ እኔ።
እኮ።
Exactly, something ውስጤ በቃ የሆነ the background የመጣሁበት እንትን በጣም ክርስትና። አሁን ለምሳሌ እኔ ኦርቶዶክስ ክርስትና ሃይማኖት ለእኔ ሃይማኖት ብቻ አይደለም፣ It's history ነው ለእኔ። ሃይማኖት ነው ብሎ የሚያስረዳኝ ነው። ብዙ ጊዜ history ነው ብዬ ነው እንትን የማደርገው። የሀገሪቱ ትልቅ history ያለው እንትን ነው ኦርቶዶክስ ሃይማኖት። For example rock churches አሉ ወደ ትግራይ አካባቢ በጣም የሚገራርሙ፣ it's full of history። ሃይማኖት ብቻ አይደለም ለኔ። It's maybe እኔ በጣም ውስጥ እንትን ያለው ለታሪክና ለእንትን ያለኝ ጥልቅ የሆነ interest ይመስለኛል።
አይ አብርሃ ወአጽብሃ ናቸው እንደዛ አድርገው ያጨቀዩት እኮ።
አብርሃ አጽብሃ የታውቃቸዋለሁ ነው የወርዶብኝ። ማነው አብርሃ አጽብሃ ደግሞ?
እም?
አቡነ አረጋዊ እነሱ አይደለም ታሪኩ፣ ይሄ rock church አሰራሩ ሄደ ብታዩ ምን amazing እኮ።
እኮ እንደ ኢትዮጵያዊ ከሆንሽ የምታወሪው ከታሪክ ጋር እያይዘው ያመጡት አሁን ክርስትና ምንድነው ሀገረ ግንባታ የሚባል አለ፣ ይሄ መስፋፋት የሚባል አለ፣ ምናምን ብዙ ብዙ ነገር አለውና እንዲያያዝ ያደረጉት እነሱ ሁለት ሰዎች ናቸው። መጀመሪያ ክርስትናን የተቀበሉት ኢዛናና ሳይዛና የሚባሉ ማለት ነው።
Yeah, exactly። እና ደግሞ እኔ ከእንትን ጋር ከቱሪዝም ጋር ነው የማያይዘው። ይሄ ኦርቶዶክስ ይሄ የራሱ የሆነ ታሪክ ያለው ከቱሪዝም ጋር አያይዘዋለሁ። Somehow I don't know፣ ለዛ ያለኝ ጥልቅ ፍላጎት ነው መሰለኝ ወደዛ ነው more የሚወስደኝ እኔ ከሃይማኖቱ ይልቅ። እንግዲህ እኔ ነኝ እንዳይሰድቡኝ እንደው አይ
እነሱ እነሱ ነገስታት ናቸው። የሚገርምሽ ነገር አንዱ ትግራይ ያስተዳድር ነበረ። መጀመሪያ አክሱም ውስጥ ነበሩ። ከዛ ክርስትና ተቀበሉና እንትና አንድ ሰው እንትና Egypt ሂዶ ተምሮ መጥቶ እንዲጠመቁ አደረገ። ከዛ አብርሃ ወአጽብሃ ተባሉ። ከዛ ስልጣኑ ተከፋፍለው አንዱ ወደ ሸዋ ዘለቀ፣ አንዱ ትግራይ ሲያስተዳድር ነበር። ምን አደረጉ? ከስልጣናቸውን እንትንም ይሄ ስልጣናቸውን ተጠቅመው ክርስትና በዛ ልክ አስፋፉት። ገባሽ? ይሄ ሀገርንም እየመሩ እዚህ ጋርም ሃይማኖትን ያስፋፉ ነበረ። አያይዘው አመጡት። ለዛ ነው ይሄ ከታሪክ ጋር የተያያዘ ነው ምናምን እያልሽ የምታወሪው ለዛ ነው አሁን የኢትዮጵያ እንትን የተያያዘው ማለት ነው በአጭሩ። አዎ የወደቁ ሰዎች ናቸው። ለስልጣን ሲፋለሙ የነበሩ ሰዎች ከዛ በኋላ ታቦት ካልተቀረጸላቸው አብርሃ ወአጽብሃ ናቸው፣ በዓልም አላቸው፣ በቃ የጻድቅ አባቶች ናቸው ምናምን ምን ለምን ተብሎ ሲባል በቃ ክርስትና አስፋፍተው የለ ተባለ። ከዛ አሁን አንድ ሰው ይመጣና ኦርቶዶክስ እኮ ነው አገርን የገነባቸው ይልሻል።
እሱ እኮ ነው የምልህ። እሱን እኮ ነው የምልህ። በቃ ላይ brainwash ተደረግንና ይሄ ታሪኮችን በቃ find out እንዳናረግ በቃ ጭፍን አልን። ልክ እንደ እንትን እኮ ነው Bible ውስጥ እንዳለው ማን ነው ያልከው ጳውሎስ የሚባለው?
ከባድ ነው።
አሁን እኔ በጣም የገረመኝ ነገር ከዛም በኋላ ጳውሎስ ጳውሎስ ስትሉ የሆነ እንትን ላይ ስለ ሰው ለማወቅ ፈለግኩኝና ምን ማን ነው ጳውሎስ አልኩኝ። Really ብዙ እንትኑ የለኝም ነበር። ከዛ እንትን ሳነብ ሳነብ interesting፣ በጣም የሚገርም ነው። ለእኔ በቃ something like I don't know። አይ ደግሞ በቅዱስ ጳውሎስ አታናግረኝ ተወኝ እባክህ።
ፖለቲከኛ ነው፣ ፖለቲከኛ ነው እሱ እኮ።
I'm telling you, I swear ቁልጭ ተደርጎ ተጽፏል እኮ።
አይ
መልካም ጊዜ።
ቁጭ በይ።
ወይኔ ጉዴ!
የነ ጳውሎስ ታሪክ በሌሎች ዜጎች እና በሌላ ቋንቋ ነው መፈለግ ያለብሽ። ገባሽ ጓል? እንጂ እዚህ ጋር ወደ ኢትዮጵያ መጥተሽ ካየሽው ግን ሐዋርያው ቅዱስ ጳውሎስ እንግዲህ ምናምን ምናምን ብሎ ነው እንትን ቢልሽ እንግዲህ ያማ እንትን አዎ ከባድ ነው፣ ከባድ ነው። እና guest የገቡ ሰዎች ሰላም ልበልና እኔ ራሴን ባጠፋ ይሻለኛል። አዎ እኔ ልተኛ ነው። በምተኛበት ሰዓት ነው የሚመጡት ራሱ። አዎ ሪያን።
ወይ ባቢ ወይ አለው።
የምትለን ነገር አለ?
Yeah፣ እኔ ለጓል ነው መልእክት ደግሜ የማስተላልፈው። እኔ ከመስለሜ በፊት ከፒኬ ጋር ብዙ ነገር አውርተናል። በተለይ እኔ ቁርአን Bible እንደ ቁርአን ነው አልልም። ቁርአን challenge የሚያደርግበት እና Bible challenge የሚያደርግበት መንገድ ይለያያል። ቁርአን real challenge ነው የሚያቀርበው፣ real fact፣ ምድር ላይ የምታየውን ነገር፣ በሳይንስ የሚረጋገጡ ነገሮች፣ ለምሳሌ እኛ አይተን በሳይንስ fact መመስከር የምንችላቸውን ነገሮች ያቀርባል። Medical የሆኑ ነገሮች፣ biological የሆኑ ነገሮች ያቀርባል። Mathematical የሆኑ ነገሮች ያቀርባል እና ደግሞ አፈጣጠራችን ራሱ ያቀርባል። እና ይህን challenge አድርጎ እውነት አላህ ሁሉን አዋቂ አይደለም ወይ የሚለውን እኔ አሁን በዛ መንገድ በቃ ሲያስረዳኝ like amazing ነው ቁርአን። በዛ መንገድ ነው challenge ኡን የሚያቀርበው። እና like እኔ Bible ላይ እንደዛ አላገኘሁም። ቁርአንን ያው selfish ለሆን ቁርአንን ብታነቢ more who is the creator የሚለውን ታውቂያለሽ። ማን ነው beyond universe ያለው ማን ነው፣ ከኛ በስተጀርባ ያለው ማን ነው የሚለው ማለት ነው። So ቁርአን አንብቢ። More ደግሞ like እንደዚህ literally እንደዚህ ስታነቢ ላታገኙ ትችላለሽ። Like የአማርኛውን ትርጉም አይተሽ ምናምን ማለት ነው። ግን አንዳንድ ቪዲዮዎችን like እንዴት እንደሚረዱት ማለት ነው ሀሳቦቹን። ግን real ቁርአን በትክክል ተናግሮ ማለት ነው እኛ ይላል በአጽናፈ ዓለሙና በሰው ውስጥ በነፍሳችሁ ውስጥ ምልክት እንሰጣችኋለን ነው አይደለም የሚለው? እና አላህ ደግሞ በነገር ሁሉ ላይ አዋቂ መሆኑን እያለ ይናገራልና እኔ ውስጥ ያለውን ነገር፣ ነፍሴ ውስጥ ያለችውን ነገር፣ እኔ አፈጣጠሬን የሚያውቀው አላህ ነው። በዛ ውስጥ ደግሞ አላህ ሁሉን አዋቂ ለመሆኑ ማስረጃ ያቀርባል። አንተ እኮ እንዲህ ነው የተሰራው፣ ከእንትን የፈጠርኩ እያለ ይናገራል አይደል? በአጽናፍ ዓለም ውስጥ ደግሞ universe ን እኮ እኛ ገነባናት፣ እኛ ወለጠታለን ሲል so እንደምትለጠጥ ካወቀ so የገነባው ራሱ ነው ማለት ነው። የሰራት ራሱ ነው ማለት ነው። So እንደዛ አይነት ነገሮችን በደንብ ብታነቢ፣ ብትይ፣ ቪዲዮዎችንም ቁርአኑንም ብታይ more ታውቂያለሽ ብዬ አምናለሁ። አመሰግናለሁ። ሰላም ብያለሁ ሌሎቻችሁን። አሰላሙ አለይኩም ሙስሊሞች። Thank you።
መቆየት የለብህም፣ መቆየት የለብህም። ቅድም የሚገርምህ ነገር ሰዎች መጥተው አንዳንዶቹ አንገቴን ረግጠው እኔ በአንጀታቸው እየሳብኩት እንትን ስናደርግ ነበረና አንዳንዴ አጠገቤ ቁጭ ብለህ ታስፈልጋለህ እንትን ሲኖር ማለት ነው፣ ጓ ሲሉብኝ ምናምን።
እመጣለሁ እመጣለሁ።
አስገድዶ ነው አንተ ሙስሊም ነህ ይላሉና ጥያቄ ከተነሳ ደግሞ ሆኜ መመለስ ደስ ይለኛል እኮ፣ ግን ብዙም ማላውቀው ነገር አለ እና የሚያስፈልግ ምንድን ነው የሚመልስ ሰው ያስፈልጋል ደግሞ። ለማንኛውም
እኛ በምናውቀው እንሞክራለን። Yeah፣ እሺ።
ያ ማሂ።
እሺ፣ okay።
ወይ ሰላም በድጋሚ።
ቀጥይ እስኪ።
ምን ልቀጥል? አይ ብትወጣ ይሻልሃል። ብዙም አልኳን ማትቆይ አይመስለኝም። ሰላም ነይ ብሮ ሪናን ሁላችሁንም ሰላም ብያለሁ።
ማይሻ እንዴት ነሽ?
ሰላም ያላልኳችሁ ቅድም።
ሰላም ነው?
ደህና ነኝ ያለው እግዚአብሔር ይመስገን አልሐምዱሊላህ።
አዎ ኢብራሂም ኢብሮ ቀጥል። ሰው ከ guest ከገባ ማውራት አለበት አይደል? ስለዚህ ቀጥል።